የማያምነውን በአንድነት የማያምነውን ማስተማር እስከሆነ አንተ ጎልህ፣ በተለይ ሚኒሶታ ውስጥ፣ ሚኒሶታ ኖሬ አላውቅም። ብዙ ኦሮሞዎች አሉ። ምን ያህሎቹ negative አስተሳሰብ እንዳላቸው አላውቅም። More ከአንተ ይሄ መምጣቱ ለእኔ በጣም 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 ደስ ብሎኝ እንትን እምልህ ሰው ነህ፣ እነሱን ልታሳምን ማለት ነው፣ ወደ አንድነት እንድታመጣ። እና anyway በጣም አድናቂ ነኝ። Keep it up። እግዚአብሔር ይጠብቅህ።
Thank you ረቂቅ።
More ግን ደግሞ concern የሚያደርገኝ ኢህአዴግን መቀየር ብቻ ሳይሆን እኛ ምንድን ነው አመለካከታችን የእኛ መቀየር አለበት። ህጉ እንትኑ ስርዓቱን ብቻ ሳይሆን we need to be positive mind። አለበለዛ አሁን የምናየውን የምናረግ ከሆነ it's gonna be same old same old እና we need to try to be positive በምንም፣ በእምነትም፣ በሁሉም ነገር። Thank you.
Thank you። እውነት ነው። አጀንዳ ነበረኝ ዛሬ። እኔ አጀንዳዬ 31 ቪዲዮ ቀርጫለሁ በተከታታይ። እነዚህ ቪዲዮዎች ስቀርጻቸው maybe በማህበረሰቤ ውስጥ የኔን ego ተናግሬ የኔ ego ደግሞ ሁሉንም ሊያግባባ የሚችል ሀሳብ ከሆነ ወይ reject የሚደረግ ሀሳብ ከሆነ እኔ መሸነፍ አለብኝ። ምክንያቱም አንድ ሰው ብቻውን vote ሊኖረው ስለማይችል ማለት ነው። የተወሰኑ የኔን ሀሳብ ደጋፊዎች ካሉ ደግሞ ያ የኔ ሀሳብ ካደገ የሌሎችን አስተሳሰብ እየዋጠ ስለሚሄድ ሳደርጋቸው የነበረ የኔ ቪዲዮ የህዝብ ግንኙነትን ከማጠናከር አልፎ ወደ መለያየት የሚሄድ ከሆነ ከእንደሱ አይነት መማር አለብኝ። ሁለተኛው ደግሞ ለስርዓቱ ፕሮፓጋንዳ፣ ለምሳሌ የነ ምስራቅና የነ ሳሊያ በኢትዮጵያ ቴሌቪዥን ይተላለፍ ነበረ። እነሱ እርስ በራሳቸው ለአንድ ህዝብ እየታገሉ፣ ለኦሮሞ ነው የምንታገለው፣ የኦሮሞን ድምፅ ነው እያሰማን እያሉ በራሳቸው መሃል የነበረ ልዩነት ላይ ወያኔ ራሳቸውም አልተግባቡም እንኳን አገር ሊመሩ ብሎ ሲያስተላልፍ ነበረ። ሳሊያና ምስራቅ የራሳቸው ego ነው ያላቸው። የራሳቸውን ስሜት ነው አውጥቶ የተናገሩት። ያ የነሱ ልዩነት ግን ህዝብ ለመበታተን ተብሎ በኢትዮጵያ ቴሌቪዥን መቅረብ ማለት ወያኔ ምናል የተበታተነ ህዝብ ለእሷ ጠቃሚ እንደሆነ እኛ መረዳት ለምን አንችልም? እስኪ እኔም ራሴን ላስገምግም። ራሴን ሰዎች የሚሰጡኝን አስተያየት ማዳመጥ እፈልጋለሁ። ሁል ጊዜ መስፍን እንደ መልአክ ትክክል ነኝ ብዬ ከምጮው ሰዎች አይ መስፍን ይሄ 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 ያልከው ቅድም ነግሬያለሁ። በኦሮምኛ የምትናገረው በአማርኛ delete ታደርገዋለህ። በአማርኛ የምትናገረውን በኦሮምኛ delete ታደርገዋለህ። እንግሊዘኛ ስላልቀየጥኩበት በሱ አልታማም። ብዙ ጊዜ ግን እኔ ሰዎችን ስታዘብ በኦሮምኛ የሚናገሩ ንግግራቸው ወደ ግራ፣ በአማርኛ የሚናገሩ ንግግራቸው ወደ ቀኝ ሲሄድ ይሄዳል አያለሁ። አንድ ወጥ የሆነ ህዝብን confused ውስጥ የማይከት clear የሆነ የነገን ዓላማ፣ አንድ ሰው በአንድ እግር ሁለት እንጨት ላይ መውጣት አይችልም። አንድ እንጨት ላይ ነው መውጣት የሚችለው። አንድ ሰው ደግሞ ሁለት አስተሳሰብ ሊያንጸባርቅ አይችልም። አንድ አይነት አስተሳሰብ ነው ማንጸባረቅ የሚችለው። ስለዚህ ይሄንን የኔን አስተሳሰብ እርስ በራሳቸው ተራቅጠው ህዝብን confused አድርጌ ወይም ወደ ተሳሳተ አመለካከት ከትቼ ከሆነ እኔም ልማርበት ስለፈለግኩ ነው። ራሴንም ማስተቸት ምሁራኖቻችንም እንዲዘጋጁ ነው። ራስን ማስተቸት ቪዲዮ ለቀ ብቻ ስሙልኝ፣ 40 ሰው፣ 50 ሰው፣ 100 ሰው አየልኝ የሚለው አመለካከት ብቻ መኖር የለበትም። መኖር ያለበት የተናገርኩት ንግግር በምን አይነት መልኩ ሰዎች ተመለከቱኝ የሚል ደግሞ ማዳመጥ ያስፈልገኛል ብዬ ነው ይሄን መድረክ የከፈትኩት። ስለዚህ የዛሬው topic ኤ ቅድም ፌስቡክ ወጥቶ እንጂ ርዕሱን ጽፌያለሁ። 31ዱ ቪዲዮዎች ውስጥ የተናገርኩት ውስጥ ለህዝብ ጠቃሚና ህዝብን ያንቋሸሸ፣ የአንዱን ህዝብ ዝቅ ያደረገ፣ የአንዱን ህዝብ ደግሞ ከፍ ያደረገ ንግግሮች ተጠቅሜ ከሆነ ወይም ተረድታችሁኝ ከሆነ እዚህ ጋር ምን ለማለት ፈልገህ ነው? እኔ በዚህ አይነት መልኩ ነው የተረዳሁት። አሁን አነሳለሁ። እኔ ለምሳሌ ሳልፈራ ነው የማነሳው። ይሄ ባህሪ በውጭ ዓለም አልተለመደም። አሁን ጀዋርን እኔ ወንድሜ ነው፣ እንደ ምሳሌ አነሳለሁ። ጋዜጠኛው ምን ብሎ ጠየቀው? ጀዋር፣ አንተ በኢትዮጵያ መገንጠልነት መታገል ነው የምትፈልገው ወይም በኦሮሞ መገንጠል ነው የምታምነው ሲባል ሁለቱንም ነው ያለው። ለእኔ አሁን ይሄ ሀሳብ ለእኔ ግልጽ አይደለም። ሁለት ideology አንድ ሰው ሊያራምድ አይችልም ብዬ ስለማመን ወይ እሱ ትክክል ነው ወይ እኔ ስህተተኛ ነኝ። ሁለት ideology አንድ ሰው አያንጸባርቅም። አንድ ideology ነው አንድ ሰው ሊኖረው የሚችለው። ወይም ደግሞ ሁለቱንም የተከተለበት ዓላማ ደግሞ በግልጽ ሊያብራራ ይገባል። ሊዋዋዱ የሚችሉ ነገሮች ማለት ነው። ስለዚህ እኔም እንደዚህ አይነት የተለየ ሀሳብ ካለኝ አሁን እኔ ጀዋርን ባገኘው እንደዚህ ራሱን ቢያዘጋጅ እጠይቃለሁ። ጀዋር፣ ወይ መገንጠል ወይ ኢትዮጵያዊ ሆኖ መታገል እንዴት ነው ሁለቱ ሊዋዋዱ የሚችሉት? አንተስ በ ideology በመሪ ደረጃ vision ህን ፊት ለፊት ያስቀመጥከው የትኛው ነው ብለህ ነው ህዝብ የምትሰብከው? ምክንያቱም ህዝብ ሰብከህ ነው ያንን ነገር እንዲያደርጉ የምታደርገው። አንድ ሰው ከህዝብ ውስጥ ይወጣል፣ አስተሳሰብ አለው፣ አስተሳሰብ ያመነጫል። ያንን ያመነጨውን አስተሳሰብ ሰዎች ውስጥ ይሰርጻል፣ ያስገባል፣ ድምፅ ያገኛል፣ win ያደርጋል ማለት ነው። ስለዚህ ጀዋር የኦሮሞ ህዝብ ላይ የሚሰጠው አስተሳሰብ የትኛው ነው? መገንጠሉ፣ ኢትዮጵያዊ መሆኑ፣ ለእኔ የትኛው ነው የሚሰብከኝ? መስፍንም እንደዚሁ ነው። አንድነትን፣ ኦሮሞነትን፣ ኦሮሞነትን፣ አንድነትን እንዴት ነው ያዋዋደው የሚለው ጥያቄ ለእኔ ቢነሱ እኔ መመለስ እችላለሁ። ቅድም ነግሬያለሁ። አበባዎቹን እንደ ግልጽ አድርጌያቸዋለሁ። ይሄ ትልቅ አበባ ነው እዚህ ውስጥ ያለው። ይሄ ኦሮሞ ነው እንበል። ይሄ ኦሮሞ እዚህ ስር ያሉ ሌሎች ብሔር ናቸው እንበል፣ ድምፃቸው አነስተኛ የሆነ። ይሄ ጉልበት አለኝ ብሎ እዚህ ላይ ቢጫን ምን ሆነ? ውበት አለው። አበባውን ጨፈለቀ ታች ያሉትን። ኦሮሞ መታገል የሚፈልገው እነዚህ ከስር ያሉትን አበባዎች እንደ ጌጣቸው ኦሮሞን ደግፎ እንዲኖሩ ነው ወይስ ጉልበት ስላለው ላዩ ላይ ተኝቶ የአበባ ውበታቸውን አጥፍቶ ሊያወድማቸው ነው የሚታገለው? እነዚህ አበባዎች ኦሮሞን በማይጠራጠሩበት መልክ ሊገለጽላቸው የሚገባ የፖለቲካ ትንታኔ ያስፈልጋቸዋል። ግልጽ የሆነ ነገ win ቢያደርግ ኦሮሞ እነዚህ ታች ያሉትን አበባዎች ከሱ ጋር አበባ ሆኖ አጃቢ ሆኖ አምሮ በአንድ ወጪት ውስጥ መቀመጥ የሚችሉበትን የፕሮፓጋንዳ ፖለቲካ ideology ለህዝባችን ማስተማር ያስፈልጋል። ለዚህ ነው እኔ ጀዋር ወንድሜ ነው፣ በጣም የማደንቀው፣ በጣም initiative ን የምወደው። ነገር ግን እንደ አንድ ኦሮሞ ባህላችን ነው፣ መሪ መንግስት አይተችም፣ ሰማይ አይጠቀስ፣ መንግስት አይወቀስም የሚል ideology ስለለመድን ጀዋር ገና ቤተ መንግስት ሳይገባ እዚህ አትንኩብኝ፣ ጀዋር ወንድሜ ነው፣ አባቴ ነው፣ በሱ ነው የምተነፍሰው፣ በሱ ነው የምኖረው የሚሉ በጣም አዝናለሁ። እኔ ጀዋር ቤተ መንግስት ስለገባ ኦሮሞ ስለሆነ አፌ ውስጥ ወተት ያንቆረቁርልኛል ብዬ አልጠብቅም። ጀዋር አፌ ውስጥ ወተት ያንቆረቁርልኛል ብዬ የምጠብቀው ጀዋር ዛሬ እኔ በምተቸው ትችት በጸጋ ሊቀበል የሚችል መሪ መሆኑን ዛሬ እዚህ ማየት ስችል ነው። ገባችሁ? ለዚህ ነው ራሴንም ተቹኝ ብዬ ራሴን ያቀረብኩት። ከራሴ ልጀምር እስኪ። የዘባረኩት የቀባጠርኩት አንዱን ህዝብ ከፍ አንዱ ዝቅ ያደረግኩት ነገር አለው ወይ? ጀዋርን የማነሳው ለምን ጀዋር ታነሳለህ ይላሉ። ጀዋር ስለሰራ ነው የማነሳው። አክቲቪስት ስለሆነ፣ ስለ ህዝብ ስለሚናገር፣ ስለ ህዝብ ሲናገር ባይናገር የት አነሳዋለሁ? ለምን አነሳዋለሁ? ስለ አንድ ህዝብ ስታነሳ አንተን የሚተቹ አሉ፣ አንቺን የሚወዱ ደግሞ አሉ፣ የሚጠሉ አሉ። እኔም እንደዛው ነኝ። እዚህ ቪዲዮ ላይ ባልመጣ ማንም መስፍን ፈይሳ ስሙን የሚያውቅ የለም፣ የሚያነሳኝ የለም፣ የሚያሞግሰኝ የለም፣ የሚያንቋሽሸኝ የለም። እዚህ ቦታ ስመጣ ሁለቱንም ተቀብዬ ነው የምመጣው። ትችትም ድጋፍም ሁለት ነገር በዚህ ምድር ላይ ስላለ፣ ስለዚህ ጀዋርን እንደ ምሳሌ ለምን ታነሳዋለህ? ፌስቡክ ውስጥ ስሙን ለምን ታነሳዋለህ? ለኦሮሞ ህዝብ ነው የሚታገለው ይላሉ። ለኦሮሞ ህዝብ እንደሚታገል ስለማቅ ነው vote ለመስጠት ኦሮሞ የሚፈልገውን ነገር በግልጽ ቋንቋ የሌሎችን ህዝቦች በማይጎዳ ለኦሮሞ ስለሚታገል ኦሮሞ አሸንፎ ሌሎችን ማህበረሰብ እንዲጨቁን ጀዋር የሚታገል ከሆነ ዝም ብዬ አላይም። እኔ ለምን እኔ በአስተሳሰቤ የሰው ልጅ ሁሉ እኩል መብት አለው በምድር ላይ ሲፈጠር ብዬ ስለማምን ጀዋርም እሱን አስቦ ይታገላል ብዬ አላምንም። ግን የጀዋር አጃቢዎች አሉ። በቃ እንደ መለስ ዜናዊ፣ ልክ ዛሬ መለስ ዜናዊ በሬሳ ሁሉ አገሪቷ ትመራለች፣ የእሱ legacy ተብሎ ማለት ነው። ልክ ጀዋርም የእሱ legacy ተብሎ የሾሙት ሰዎች አሉ። እኔ ጀዋር አንድ የኦሮሞ አክቲቪስት መሆኑን ነው የማውቀው። ልተቸው፣ ሊተቸኝ፣ ሊያስተምረኝ፣ ልማርበት ይገደዳል፣ እገደዳለሁ እንጂ ጀዋር የሚለውን ነገር በሙሉ የመጽሐፍ ቅዱስ ቃል ወይም ቁርአን ነው ብዬ መቀበል አልችልም። ስለዚህ እሱ በሚያነሳቸው ንግግሮች ለወያኔ ፕሮፓጋንዳ ፍጆታ እንዲሆን አልፈልግም። ወያኔ አሁን በኢትዮጵያ ቴሌቪዥን ጀዋር ነው የሚታየው ቀን ከሌሊት። ምን አድርጋ እሱ ከውስጡ የሚናገራቸው ንግግሮችን quote አድርጎ አውጥቶ ኦሮሞ ህዝብ ለዛ የኢትዮጵያ ህዝብ የማያስብ ተገንጣይ ህዝብን የጠላ ማህበረሰብ አድርጎ ፕሮፓጋንዳ ወያኔ ስለሚሰራበት እንዲህ አይነት ንግግሮች ፍርጥ ብሎ ሊወጡ ይችላሉ። ምሳሌ አንስቻለሁ። ጋዜጠኛው ጀዋር አንተ የትኛውን ነው የምትደግፈው ሲባል ሁለቱንም ነው ያለው፣ መገንጠልም ኢትዮጵያዊ። አሁን ለእኔ ይሄ ግልጽ አይደለም፣ እንደ አንድ ወንድም ማለት ነው። ምክንያቱም ሰው አንድ ideology ነው ይዞ የሚሄደው፣ አንድ ideology ነው ሰብኮ ሰው ውስጥ የሚያሳምነው፣ እሱን አሳምነው ነው win የሚያደርገው። ስለዚህ ጀዋር እንደ አክቲቪስት የትኛውን ነው የሚሰብከው? እኔን የትኛውን መንገድ ነው እንድከተለው የሚፈልገው? ጀዋርን ለመደገፍ የመገንጠል ጥያቄ የሚያነሳ ከሆነ እኔ ጀዋርን አልደግፍም። የኔ ego የኢትዮጵያዊነት የጋራ መኖር ነው። ስለዚህ ምንድን ነው ማድረግ ያለብኝ? የጀዋርን አስተሳሰብ በግልጽ መተቸት አለብኝ ማለት ነው ወጥቼ። ለምን ኦሮሞ መገንጠል እንደማይጠቅም የጀዋርን አስተሳሰብ መተቸት እገደዳለሁ። መገንጠልም ካለ ኢትዮጵያንም ካለ የትኛውን ፓርቲ ይዤ ነው እምተቸው? ኦሮሞ ስለሆነ ኦሮሞን ኦሮሞ አይተችም ከተባለ ይሄ የወያኔ ideology ነው። የኔ ሰው ነውና ቢገልም መርቀ ለፈው የሚባል አስተሳሰብ እኔ ጋር አይሰራም። እንደውም መተቸት ደስ የሚለኝ የራሴን ማህበረሰብ ተችቼ ከሱ ጋር ተማምኜ ለሌላው በሚጠቅም መልኩ መታገል ነው እኔ የማምነውና ለዚህ ነው ዛሬ ይህን ዝግጅት ያዘጋጀሁትና please የምትሰድቡኝም የምትመርቁኝም በ31 ቪዲዮ ውስጥ የተዛቡ ንግግሮችን ካያችሁ መልሳችሁ ደውሉልኝ። መስመር ላይ ያለ ሰው አለ?
እኔ ያለው መስፍን።
Okay, go ahead.
አይ፣ ሀሳቤ ጥሩ ነው። ምን መሰለህ ጀዋር፣ ምን መሰለህ፣ ሁሉም ነገር perfect ነው ማለት አይቻልም። ማንም ሰው perfect አይደለምና።
ትክክል።
ደግሞ አንዳንድ ጊዜ ጀዋር የሰራቸውን ስራዎችን ደግሞ መታየት አለበት የምል ሰው ነኝ እኔ እላለሁ።
እውነት ነው።
ለምን አንዳንድ ጥሩ ነገሮች፣ ብዙ ነገሮች ጀዋር ሰርተዋል። እኔ ከጥሩ ብንነሳ ማለት ነው።
መዓት። መዓት።
አሁን
99ኙን ሰርቷል።
ወጣቶችን በማንቃት አንዳንድ ነገሮችን ይሄ ራሱ ይሄ movement ኡ ራሱ እሱ ባይንቀሳቀስ ወይም ደግሞ እሱ movement ኡን ባይመራ ኖሮ ይሄን ያህል power ይኖራል ብዬ አላስብም። ይሄ በጥሩ ጎኑ ብያዝ የተሻለ ነው እላለሁ።
እውነት ነው።
አንዳንድ ደግሞ ሰው አንተ እንዳልከው በአመለካከት በ ideology ሊለያይ ይችላል። እሱም ደግሞ እንደ negative መውሰድ የለብንም። ግን ተቀራርበን ሁሉም አሁን ለምሳሌ እንደ ጀዋር ሌሎችም ወደ ጠረጴዛ ቀርቦ መነጋገር ይችላሉ። ጀዋር ላይ negative ብቻ ከማውራት አንዳንድ ሰዎች አዎ ጀዋር ትክክል ነው እያልኩም አይደለም። ሁሉም የሚሰራ ነገር ትክክል ነው ወይም ደግሞ ሁሉም መጥፎ ነው ብዬ አላስብም። ሆኖም ግን ወደ ጠረጴዛ ቀርቦ ከእሱ ጋር ልዩነታቸው ላይ መነጋገር ይቻላል የሚል ሰው ነኝ። እና በዛን ጊዜ አንተ ያው የጠየቅከው የትኛው ideology ነው የምከተለው ያልከው ላይ መልስ ሊሰጥ ይችላል። በዛን ጊዜ challenge ከተደረገ ከምን አንጻር ነው ለማለት የቻልከው? ለምሳሌ እኔ እንደ አንድ ሰው እንደገባኝ ከሆነ አብሮ ከተስማማን አንድ ላይ ኢትዮጵያን ልንገነባ እንችላለን። ካልሆነ ግን እንደ በፊቱ የሚሆን ነገር አይደለም። ኦሮሞ ራሱን ችሎ ይኑር የሚል ይመስለኛል። እኔ እንደ አንድ ሰው የኔ opinion ነው፣ የእሱም አይደለ፣ የኔ opinion ነው እንደሚመስለኝ ማለት ነው። የትኛው ደግሞ በዛን ጊዜ የትኛው ነው አዋጭ ብሎ በዛን ጊዜ ጥያቄ ሊጠየቅ ይችላል ነው የምለው እኔ። እና እሱንም በጥሩ ጎኑ ብናይ የተሻለ
ያ እሱ ስላልተብራራ ነዋ። አሁን እዛ ጋ ያ ጥያቄ ጋዜጠኛው ልክ ከኔና አንተ ውስጥ ያለውን ego ቢጠይቅ ኖሮ ሰዎች አቋማቸውን ትለያለህ። ባለመጠየቁ የህዝብ መድረክ ይፈልጋል ማለት ነው ጀዋር። የህዝብ መድረክ ሰዎች ቁጭ ብለው የተሰማቸውን ከተለያየ አቅጣጫ ሰው የሚያስተናግዱበት መድረክ መኖር አለበት ነው። እሱን እኮ ነው እያልኩ ያለሁት እንጂ ጀዋር የተናገረው በስህተትነት አልፈረጅኩም። እኔ ለሰው confused የሚያደርግ ወይም ደግሞ ሀሳብ የሚያዘበራርቅ ነገሮች ግልጽ መቀመጥ አለባቸው። አንተን የሚደግፉ አንተን ሀሳብ ልዩነት ያላቸውም አቋማቸውን ለይቶ እንዲያውቁ እሱን ለማለት ፈልጌ ነው ፈየራ።
አይ እሱ ጥሩ ነው። እኔም ተቀበልኩ። አንዳንድ ጊዜ ደግሞ በጀዋር ላይ የሚነሳ ነገር አለ። አሁን አየር ላይ ስለሆንኩ ማንሳት ፈልጋለሁ። አሁን ጀዋርን ከምን ጋር ያገናኛሉ? ከሃይማኖት። ብዙ ሰዎች በግልም የሚነግሩኝ ነው ይሄ ነገር ማንሳት የፈለግኩት እና ከሃይማኖት ጋር ያገናኛሉ። ምንድነው እንደ ስጋት ነው የሚያዩ። እሱ እኔ ብዙ ጊዜ እሱ ላይ ቢታረም የተሻለ ነው የምለው። ለምን ምንም ያላየነውን ነገር አሁን ለምሳሌ እንደ ምሳሌ አንድ ጊዜ አንስቶ ነበረ በሙስሊሞች ስብሰባ ላይ፣ እሱም በቃ quote አድርጎ አውጥቶ ሌላ ክርስቲያን አስጊ እንደሆነ፣ በጣም አስፈሪ እንደሆነ ብሎ ምንድነው ከፖለቲካ ideology ጋር ያገናኛሉና ያገናኝቶ ብዙ ሰዎች የሚያነሱ ነገር አለ። እሱንም አሁን ለምሳሌ እኔ ክርስቲያን ነኝ። ማንም ሰው ሃይማኖት የግል ነው። ፖለቲካና ደግሞ ሃይማኖትን ለይተን ማየት አለብን እና አንዳንድ ጊዜ የእኛ ሰው በስጋት ባዩት የተሻለ ነው ብዬ ነው የሚያስበው። ለምን እሱ የራሱ ideology፣ የፖለቲካ ideology የራሱ ይሆናል። ግን ከሃይማኖት ጋር አገናኝቶ ይሄ በቃ እሱን attack ለማድረግ ሃይማኖትን መጠቀም የለብንም ነው የምለው እንደ አንድ ሰው ማለት ነው። እና ይሄ ጥሩ ነው ያነሳው ጥሩ ነው። አንተም ራሱ የሚበረታታ ነው ያደረግከው። እኔ አንተ እዚህ ላይ ተስተካከል ምናምን የምለው ነገር ይሄ ላይ ደግሞ plus ደግሞ የሚያው የአንተ አሁን post comment ከሚያደርጉት በብዛት የኦሮሞ ልጆች አይደሉም የሚያደርጉት። እውነት መነጋገር አስፈላጊ ነው። በብዛት የሌላ ብሔረሰቦች ናቸው። ይሄ ደግሞ አንድነት የሚመጣው ምንድን ነው? ሁሉም አንድ ላይ ሆኖ በአንድ ሀሳብ discussion ካለ ነው እንጂ በአንድ side ብቻ አንተ የኢትዮጵያ ልጅ ነህ አንተ ስላልክም ደግሞ አንዳንድ ጊዜ አንዳንድ ሰዎች ትክክለኛ ኢትዮጵያ ልጅ ነው ምን ልጅ ነው አይደለም፣ ስለተቃወመም ደግሞ የገሌ ኢትዮጵያ ልጅ አይደለም ብሎ መታየት የለበትም።
ለምንድን Exactly ፈየራ።
እዚህ ላይ መታረም አለባቸው።
የኦሮሞ ልጆች ለምንድን ነው ከኔ ሀሳብ የሚሸሹት? ምን ችግር አለው? እኔ የፈለግኩትን ሀሳብ ብናገር
ተቋረጠ እንዴ?
አይ አለ። የኦሮሞ ልጆች መስፍን፣ እኔ አንድ የፖለቲካ ፓርቲ አቋቁሜ ኦሮሞ ኢትዮጵያዊ አርጌ ነው አገር መምራት የምችለው ብዬ ሰብኬ የኔን ስብከት ሰዎች ተቀብለው vote ሰጥቶኝ ቢያሸንፉ በምርጫ መሸነፍና ማሸነፍ አያምኑም የኦሮሞ ልጆች?
ያምናሉ።
ስለዚህ ውይይት ምን ያስፈራል ታዲያ?
እኔ እንደ አንድ ሰው ነው ያልኩ እንጂ ይሄ ይፈራሉም አላልኩም። ግን ምን መሰለህ፣ አንዳንዶቹ እኔ እዛ ላይ ያየሁት comment አንተ በቃ ትክክለኛ ብርቅዬ የኢትዮጵያ ልጅ ምናምን ይላሉ። ይሄ አይደል። እኔ አሁን ከመጀመሪያው ምንድን ነው የሚያምነው ኦሮሞም ኦሮሚያም በኢትዮጵያ ውስጥ ነው። በቃ ሁላችንም ኢትዮጵያዊ ነን። በቃ ማሰብ ያለብን ማለት ነው፣ መታየት አለበት። አንዱ ደግሞ አቤት።
አሁን እኮ አንድ ትንሽ የምልህ ብዙ ጊዜ ለመውሰድ አልፈልግም። አሁን ያልከው ትልቅ ነጥብ ነው። አሁን እንዳልከው አሁን ጀዋርም ቢሆን አንዳንድ ጊዜ ቅሬታ የሚሰማቸው ከአንዱ ከሙስሊሞቹ ጋር ወይም ከክርስቲያኖቹ ጋር ሲናገሩ የሚናገራቸውን ነገሮች ከቀየረ የእሱ አቋሙ ምንድን ነው? አንተ ወንድሜ አንድ ነገር ላይ ካመንክበት ከኦሮሞም ጋር ተሰብስበህ ተነጋገር፣ ከአማራም ጋር፣ ከሙስሊሞችም ከክርስቲያኖችም ተነጋገር፣ ያንን አቋምህን ማንጸባረቅ አለበት። በብዙዎቻችን ከኔም በራሴ ጨምሮ ጀዋር አንዳንድ ጊዜ የሚናገራቸው ከህብረቱ ፊቱ ካሉት ሰዎች ጋር የተመጣጠነ የሚቀያየሩ ሁኔታዎች ነው። ያ ነው ቅሬታ የሚፈጥረው። ነገር ግን አሁን አንተ መሀል ላይ ጣልቃ ልገባ የፈለግኩት ትልቅ ነጥብ የተናገርከው ይህም ተናገረ ይህም ተናገረ ኢትዮጵያዊንን ከሚለው መስርተን ኦሮሞም ያለውን የራሱን መብት፣ የራሱን ሁኔታ፣ የራሱን ባህሉን የሚያንጸባርቅበት ሁኔታ ቢፈጠር ጥሩ ነው የሚመስሉ ነገሮች ተናግረዋል። ቅድም ምንድን ነው ያልከው? መስፍን የጀመረው ይህንን የውይይት መድረክ ብዙዎች ኦሮሞዎች የሉበትም ብለህ ይላል። ኦሮሞዎች ተጋብዘዋል። ግን የሚሰሙን ነገር በራሳቸው በኩል ደስ
No፣ እኔ ኦሮሞ የለበትም የሚል አላምንም። እዚህ ውስጥ 50%ቱ አማርኛ የሚችሉ ኦሮምኛ የማይችሉ ኦሮሞዎች አሉ። እኔ የማውቃቸው 50% በላይ ኦሮሞ የሆኑ፣ በእናትም በአባትም ኦሮሞ የሆኑ ግን ኦሮምኛ የማይችሉ የኦሮሞ ተወላጆች አሉ። አብዛኛዎቹ የፌስቡኬ ጓደኞች ናቸው እዚህ ውስጥ ያሉት። ኦሮምኛ አይችሉም። የኦሮሞ መድረክ ሄደው አያዳምጡም። የሚሰሙት አማርኛ ነው፣ ግን ኦሮሞ ናቸው። ብዙዎቹ እኮ መስፍን ኦሮሞዎቹ ምንድን ነው የሚሉት? እስኪ አንድ ቀን እንኳን እኛ ኦሮሞ አማርኛ ለምንችለው ሀሳባቸውን ለምን አይገልጹልንም ብለው የሚጠይቁኝ አሉ። እዚህ ውስጥ ስማቸው ልክ እንደኔ መስፍን የሆነ ሰው ኦሮሞ ነው፣ ኦሮሞ አይደለም ብሎ ነው የሚያስበው ሰው። የኔ አሁን መስፍን ፈይሳ ሮቢ ስለሆነ ሁለቷን ስም ወደፊት ሄዶ ያነቡ ይሆናል። እስከ ሶስት ቤት ድረስ ደግሞ የኦሮሞ ስም ያልሆኑ ግን ደማቸው ኦሮሞ የሆነ መዓት ኦሮሞዎች አሉ። ለምሳሌ ይህን point ማንሳት ይችላሉ። አብዛኛው ጊዜ የኦሮሞ አክቲቪስቶች በኦሮምኛ ነው ፖለቲካ የሚናገሩት። በመዓት የሚቆጠሩ ደግሞ በእናትም በአባትም ኦሮሞ የሆኑ ኦሮምኛ ጆሮአቸው ቢቆረጥ የማይሰሙ አሉ። አንዳንዶቹ ይማሩ አይላሉ። እስከሚማሩ የህዝባቸውን እጣ ፋንታ መስማት የለባቸው? እስከሚማሩ ድረስ፣ ኦሮምኛ እስከሚማሩ የሀገራቸውን ህዝብ ውሳኔ የውሳኔ አካል ወይም የወሳኝ አካል የመሆን እድል ለምን አይሰጣቸውም? ስለዚህ እኔ መስፍን ጋር መጥቶ የሚወያየው የኦሮምኛ ብሔር ተናጋሪ ብቻ አይደለም የሚለውን አልቀበልም። 50% በላይ ከተማ የተወለዱ ወይ በእናት ኦሮሞ ወይ በአባት ኦሮሞ የሆኑ፣ በሁለቱም ደግሞ ኦሮሞ የሆኑ አማርኛ የማይችሉ 50% በላይ የኔ ፌስቡክ ላይ ኦንላይን ተከታይ ናቸው ማለት እችላለሁ፣ ስለማቅም ማለት ነው። እንደዛ ብሎ መፈረጅ አይቻልም። ኦሮምኛ ለመናገር የግዴታ ኦሮሞ ለመሆን የኦሮሞ ስም ይዞ መምጣት የለበትም። እኔ ጋ ጫላ፣ መልኪሳ፣ ፋይሳ፣ ባይሳ ብሎ መምጣት የለበትም። ደማቸው ኦሮሞ የሆነ የሌላ ስም፣ የሌላ ብሔር ስም፣ የደቡብ ብሔር ስም፣ የአማራ ብሔር ስም፣ የትግሬ ብሔር ስም ያላቸው ኦሮሞዎች መዓት ናቸው ያሉት። ስለዚህ በዚህ መልክ ነው መያዝ ያለበት። ይህንን ያነሳሁት ብዙዎች ሰዎች ጋር ስለሚነሳ ነው። ብዙዎች ሰዎች ጋር መስፍን ጀግና ኦሮሞ የሚሉህ አማራዎች ብቻ ናቸው ይሉኛል አንዳንድ ጓደኛ ኦሮሞዎቹ። በፌስቡክ ዲኤንኤቸውን ለክታችኋል ወይ? ጀግና ኦሮሞ የሚሉኝ እኔ ጀግናም አይደለሁም። ነገር ግን ጀግና ቢሉኝ እንኳን እነዛ ፌስቡክ ላይ የሚጽፉ ሰዎች ኦሮሞ መባል ወይ ከዲር መሆን፣ ኦሮሞ መባል ወይ መልኪሳ መሆን ብላችሁ በ psychologically አምናችሁ ከሆነ ተሳስታችኋል። ወለተ ማርያም፣ ወልደ ማርያም፣ ገብረ ማርያም፣ ሀረገ ማርያም ብሎ ኦሮሞዎች መዓት ናቸው ያሉት። ባለፈ ስርዓት ስማቸው በሌላ ብሔር የወጣ፣ የኔ ልጆች አሁን ኦሮሞ ናቸው ስማቸው። ግን የኔ ልጅ አሁን ሜላላ ነው ስሟ።
አማርኛ እንጂ ኦሮምኛ አትችልም። ግልጽ ነው የምነግራችሁ። ለምን? እናትየዋ ኦሮሞ ነች፣ የከረዩ ኦሮሞ ነች፣ ያደገችው ከተማ ነው። ኦሮምኛ ትሰማለች እንጂ አትናገርም። እኔ ብዙ ጊዜ ልጄ ጋር አልውልም። ልጄ ደግሞ የምትውለው የሰፈር ውስጥ አማርኛ የሚችሉ ልጆች ጋር ነው የምትውለው። ሁል ጊዜ ኦሮምኛ ነው የሚቀናት፣ አማርኛ ነው የሚቀናት፣ ኦሮምኛ አትችልም። ስለዚህ ሜላላ አማራ ነች፣ አማራ ነች ብዬ መውሰድ እችላለሁ። ሜላላ የምትፈልገውን ነገር ግን ኦሮምኛ እስካልቻለች የኦሮሞን ዕጣ ፋንታ መስማት የለባትም ብዬ ማለፍ አለብኝ? የለብኝም። እንደውም ቅድሚያ መስጠት ያለብኝ ቋንቋዬን ለማይችሉ በቋንቋቸው የኦሮሞ ዕጣ ፋንታ ምን እንደሚፈልጉ በግልጽ ቋንቋ ማስተማር እንገደዳለን። ለምን? ኦሮሞ ፖለቲካ ላይ ጥርጣሬ እንዳይኖሯቸው በሚገባቸው ቋንቋ፣ በሚያዳምጡት ቋንቋ የኦሮሞ ፍላጎት፣ interest፣ እጣ ፋንታ፣ ፖለቲካ ውስጥ ያለው ፍላጎቱ በሚችለው ቋንቋ ሊነገራቸው ይገባል። በዚህ አመለካከት የኦሮሞ አክቲቪስቶች ብዙ ጊዜ ኦሮሞ የሆኑ አማርኛ ተናጋሪዎችን reject አድርገዋል። ሁለተኛ እናንሳ። 11 ሚሊዮን የኦሮሞ ክልል ተወላጆች አሉ። Citizen ነው የምትሉት፣ citizen ነው የምትሉት። እነሱ አገራቸው ነው፣ እዛ ነው የተወለዱት። ደቡብ አያውቁም፣ ትግራይ አያውቁም፣ አማራ አያውቁም። እነዚህ ሰዎች የኦሮሞ እጣ ፋንታ ውስጥ መወሰን እንዲችሉ በቋንቋቸው ሊነገራቸው ይገባል። እነሱ reject ያደረገ አብዱላኪም ኡመር ውሸት ነው። ኦሮምኛ የማይችሉ 11 ሚሊዮን የሚሆኑ፣ እንደውም እኮ የብሔር ብሔረሰብ የምትባል ሀገር ኦሮሚያ ክልል ናት። እነዚህ ኦሮሚያ ክልል የሚኖሩ ኦሮምኛ የማይችሉ ነገር ግን citizen የሆኑ መብት ያላቸው መመረጥ፣ መምረጥ፣ ማስተዳደር፣ መተዳደር መብት ያላቸው በኦሮምኛ ብቻ ፖለቲካ ብናወራ ለእነሱ ምንድን ነው የምንነግረው? ምንድን ነው የሚሰሙት? እነሱ ላይ stigma ያደረገ ፖለቲካ ነው የሚካሄደው። በግልጽ ቋንቋ ለመናገር ከሆነ እነሱን
ታስገባኛለህ እዚህ ላይ?
አዎ።
ሀሳብ ላይ።
እሺ።
ምን መሰለህ፣ ስለ language ስላነሳ ምን መሰለህ፣ ማንኛውም language መቻል ባለቤቱን ነው የሚጠቅመው። እኔ አንዴ አንተ እንዳነሳው አንድ ጊዜ በስራ ምክንያት ኦሮሚያ ክልል፣ ቦታውን አልጠቅስም፣ ኦሮሚያ ውስጥ የሆነው አማርኛ ብቻ የሚነገርበት ግን በቢሮ ደረጃ በኦሮምኛ የሚሰራበት ቦታ ሰርቻለሁ፣ ኢትዮጵያ በነበርኩ ጊዜ ማለት ነው። እና ምን ያህል ችግር እንደነበረ ነው። ይሄ አሁን ይሄን በሁለቱም በኩል ነው የሚያው። እዛም ተወልዶ አድጎ ኦሮሚያ ክልል ሆኖ ለኦሮሞ ሳይሆን ለራሱ ኦሮሞኛ መማር ነበረበት ነው የሚለው። ለምን? ተጠቃሚ እሱ ነውና። አካባቢው ለምሳሌ እኛ አሜሪካ መጥተን እንግሊዘኛ ለሁሉም እንደሚመቸን ብለን እየተማርን አይደለ እንዴ? ለምን? ባለቤቱን ይጠቅማል። አንዳንድ ጊዜ ምን መሰለህ፣ ሰዎቹ ምን ይጠቅመናል ከሌላ ጋር ነው የሚያያይዙት። ግን ራሱ ባለቤቱ ስለሚጠቀም ኦሮምኛም ሆነ አማርኛም ሆነ መማሩ አይከፋም።
ፈየራ፣ አገሪቷ ደግሞ ወደንም ጠላንም ብሔራዊ ቋንቋ እኮ አማርኛ ነው። አሁን እንግሊዘኛ እዚህ የምንማረው ብሔራዊ ቋንቋው እንግሊዘኛ ስለሆነ ነው። ገባ? የዛ አገር citizen ከሆንክ ብሔራዊ ቋንቋ አማርኛ ከሆነ የ ethnic group ቋንቋ የመማር ህገ መንግስቱ አያስገድድም። የመዳኘትና የመዳኘት ግን መብት አለክ።
Okay፣ አንድ ነገር ልበል አሁን እስቲ አንዴ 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 እሺ።
እሺ።
ምን መሰለህ፣ አሁን በብዛት አሁን ኦሮምኛ እና በኦሮሚያ ክልል ላይ አማርኛ የሚናገሩ ratio ን ብንወስድ 1 to 1 ነው። ለምሳሌ በአንድ ቀን ውስጥ ገበያ ብትወጣ፣ ገበያ ከሄድክ ለመጠቀም እንኳን 1 to 1 ኦሮምኛና አማርኛ የሚናገሩ ሰዎች ማለት ነው። ስለዚህ ይሄ ሰው አሁን ኦሮምኛን ብችል የበለጠ ትጠቀማለህ እንጂ የምትጎዳ አይደለም። አንዳንድ ሰዎች ምን መሰለህ፣ ኦሮምኛ መማር የኦሮሞ ብቻ አድርጎ የሚያደርጉ አለ። እኔ አሁን ለምሳሌ 12ኛ class ደርሼ ነው አማርኛን መናገር የጀመርኩት። አላውቅም ነበር። ያደግኩት ገጠር ውስጥ ነው። ግን በወረቀት ደረጃ አውቅ ነበር። ይሄን ያህል ችግር አልነበረኝም በወረቀት ላይ፣ ግን መናገር አልችልም ነበር። ግን ዛሬ የተናገርኩት ይሄን ያህል በመማሬ በጥረቴ ነው አይደለ? ጠቀመኝ እንጂ አልጎዳኝም። እኔ ከራሴ በመነሳት ማለት ነው። አንዳንድ ሰዎች ለምሳሌ ኦሮምኛ መማር የማይፈልጉ አሉ። እውነት መናገር ደግሞ ጥሩ ነው። ኦሮሚያ ክልል ውስጥ ሆኖ ኦሮምኛ መናገር የማይፈልጉ፣ እኔ እዛ ቦታ ስለሰራው ነው፣ ቦታውን ስለማልጠቅስ ነው። አሉ እንደዚህ ሰዎች። Okay፣ አንተ ትክክል ብለሃል። የ official language፣ የፌዴራል language ምንድነው? አማርኛ ነው። ግን ወደ ክልል ስትመጣ ደግሞ በኦሮምኛ ነው የምትሰራ። ይሄ ደግሞ ምን መሰለህ፣ አንተ ወደ አዲስ አበባ ብቻ ላይ ደግሞ ፌዴራል ብቻ ላይ አይደለም መስራት አለበት። እነዚህ ልጆች እኮ እዛ ተወልዶ፣ አሁን ለምሳሌ እዛ ስለተወለደ ማንም ከኦሮሞ እኩል መብቱ እንዲከበር ስራም ሆነ የፈለገውን እንዲያገኝ ነው የምደግፈው። ማግኘትም ያለበት፣ መደገፍም አይደለም፣ መብቱ ነው።
መብት ነው።
ይሄ ደግሞ ምን ራሱንም ማቅረብ አለበት ነው የምለው እኔ። ይሄን ነገር ራሱንም ኦሮምኛ ችሎ የሚያስፈልጉን ሁሉ ችሎ ኦሮምኛንም ችሎ መቅረብ አለበት ነው ብዬ ነው የሚያስበው። የአገሪቱ የፌዴራል ቋንቋ አማርኛ ስለሆነ አይጠበቅበትም የሚል ነገር ብዙ ጊዜ እኔ ብዙም አላምንበትም ነው።
ቆይ፣
አይጎዳንም እንጂ።
Okay፣ ፈየራ፣ ለምሳሌ እንግዲህ አሁን ነገ የሚመጣውን አይደለም የምናወራው። አሁን እኔ ኦሮሞ ነኝ። የኦሮሞን ፖለቲካ ነው እማራምደው። ነገ ኦሮሞ የሚሆነውን ነገር እየተናገርኩ ነው። ለኦሮሞ ሕዝብ የምመኘውን ነው እየታገልኩ ትግል ላይ ስላለው እነዚህ 11 ሚሊዮን የሚሆኑ የሌላ ብሔር፣ የተወሰነ ደግሞ በሁለቱም ብሔር ኦሮሞ የሆኑ አማርኛ የሚችሉ እነዚህ ሰዎች ያካተተ ፕሮፓጋንዳ መስራት የለብህም በእነሱ ቋንቋ?
መስራት እነሱን የማይችሉት ማድረግ አለ፣ በሚችሉት እኮ ማናገር አለብን። እኔ አሁን ለምሳሌ ኦሮምኛ የማይችሉት ከሆነ በአማርኛ እኮ እነሱን ማናገር አለብን።
Exactly። ግን ብዙ ጊዜ የኦሮሞ ልጆች አማርኛ ተናጋሪዎቹ ፖለቲካ ውስጥ involve እንዳያደርጉ reject አድርጓቸዋል ነው የምልህ። ኦሮምኛ መማር አለባቸው። አዎ፣ ጊዜ
አማርኛ መቻል ለምሳሌ መስፍን ምን መሰለህ፣ እኔ እያልኩ ያለሁት ኦሮምኛን የማይችሉ ኦሮምኛ መማር ብቻ አለበት አይደለም። አማርኛንም የማይችሉ አማርኛ መማር አለባቸው ነው የምለው። ይጠቅማል እንጂ አይጎዳም ነው።
ቋንቋ አይጎዳም፣ ግን እንደ አክቲቪስት
ሁለተኛ ደግሞ አንድ እዚህ ላይ መስፍኔ፣ አማርኛም ሆነ ኦሮምኛ በደም የተሰጠ ሰው የለም፣ ተማርን እንጂ።
ተምረን ነው።
በቃ ደምን ብትመረምረው ወይም አማርኛ አለበት የሚል ሰው የለም በሳይንስ ደረጃ። አሁን አንዳንዶቹ ለየት አድርጎ እንደ አንድ ብሔር ጋር እንደውም ለጥፎ የሚያዩት አሉ አይደለ? ይህም መሆን የለበትም እንደ ኢትዮጵያ ካሰብን ማለት ነው። በቃ እንግሊዘኛም ቢሆን በደማችን አልተሰጠንም፣ ተማርን እንጂ። ስለዚህ መማር ይቻላል ነው። በ negative ከምንወስደው በ positive ወስደን ብንማር ምንድን ነው ችግሩ? አንዳንዱ ሰዎች ደግሞ ከፖለቲካ ጋር ያገናኛሉ ወይም ከብሔር ጋር ያገናኛሉ። አይደለም፣ መሆን የለበትም። በቃ እኩል ኢትዮጵያ የምናስብ ከሆነ ለወደ okay፣ አስፈላጊ ከሆነ ኦሮምኛም ብማር ምንም ችግር የለም፣ አማርኛም ብማር ምንም ችግር የለም። ለምን አገሪቱን ነው የምንገነባው። በ negative ባንወስድ በቀናነት ብንወስድ ማንም የማንችለው ምንም የማንችለው ነገር የለም። ግን የእኛ ሰዎች ግን ከነገሮች ጋር attach ስለሚያደርጉ ብዙ excuse እናደርጋለን። ይሄ ደግሞ መሆን የለበትም። እዚህ ላይ መሰራት አለበት። እሱን ደግሞ 100% ደግፋለሁ። አንተ ነሳም ነው የምለው።
Okay, thank you ፈየራ። ማራዊት ደውለሽ ነበረ፣ ስልክ አታነሳም አልሽኝ። ሌላ ሰው መስመር ላይ አለ?
እየሰማሁ ነው።
Okay፣ የሚያወራ ሰው አለ? መስመር ላይ አለ?
እሺ፣ ከሌሎች እንስማ እስቲ። ሁሉም መዳመጥ ብቻ ሳይሆን ከሌሎች እንስማ።
ከሌሎች እንስማ። አዎ፣ ሌላ ሰው መስመር ላይ አለ? አራት ሰው አለ ኦንላይን።
ከሌለ ተራ ከሰጠኝ ወንድሜ ያለው ሀሳብ ላይ ባጭሩ ለመናገር እፈልጋለሁ።
እሺ፣ ቀጥል።
ጥሩ፣ እሺ። አሁን ወንድሜ ያልከው ትክክል ነው። የሁለቱም ቋንቋዎች መግባቢያችን ነው፣ አማራም ኦሮምኛም። ለመስፍንም እንዳለው አሁን at this time የአማርኛ ቋንቋ የ official language የፌዴራል ቋንቋ መነጋገሪያ ይሆናል። አንተ እንዳልከው አሁን በኦሮሞ ክልል ውስጥ ያሉት አማሮች ኦሮሞች ኦሮምኛ ቋንቋ መማር አለባቸው ብለሃል። ትክክል ነው። ይህንን ደግሞ የሚያቀርቡት የኦሮሞ ተወላጆች ናቸው። የኦሮሞ ብሔር ህዝብ ብዛቱ ስላለው ከአማራ ጋር ዋና ሁለቱ አበይት ብሔሮች ስለሆኑ የኦሮሞኛ ቋንቋ ማደጉ የማይቀር ሁኔታዎች ናቸው። ቀስ እያለ ማደጉ አይቀርም። ቀስ እያለ መስፋፋቱ አይቀርም። ብሎም ብሎ ከአማርኛ እኩል የህዝቡ መግባቢያ ቋንቋ ነው። ነገር ግን በክፋትነት ካየነው አንዳንድ የኦሮሞ ተወላጆች ከፖለቲካ አንጻር እንኳን መድረክ ላይ ቢሆን አማርኛ ለመናገር የማይፈልጉ አሉ።
ኦሮሞቹ አማራ ሆኖ ደግሞ ኦሮምኛ መቻል የማይፈልጉ አሉ። ብናየው የወያኔ ምስቀኝነቶችን ብናየው አሁን ትግራይ ውስጥ አማርኛ ቋንቋ ያስተምራሉ። ለምን? ቋንቋ ማወቅ ኃይል ነው። እዚህ ሀገር ምንድን ነው? Language is power, knowledge is power። አንድ ሰው እኔ እናንተ ሁለቱንም ቋንቋ ካወቅን በስራ ቦታ የስራ እድል ማግኘት፣ ሰዎችን የመግባባት፣ አብሮ ደግሞ ከህዝቡ ጋር የመኖር ችሎታችን የበለጠ ነው። ስለዚህ የኦሮሞ ተወላጆችም ደግሞ የኦሮሞ ተወላጅ ያልሆኑትን ቋንቋቸውን እንዲማሩ መጋበዝ፣ ማበረታታት፣ ማቅረብ ሁኔታ ይኖርባቸዋል። በግድ ዛሬ እኛን ኦሮሞ ተምራችሁ ካሉ rebel ነው የሚያደርጉት እና የኦሮሞኛ ቋንቋ ማደጉ የማይቀር ሁኔታዎች ነው። ያንን ለማድረግ ደግሞ የኦሮሞ ተወላጆች በፈቃደኝነት ከሌላው ብሔር ተናጋሪዎች በተለይም ከአማራ ቋንቋ ተናጋሪዎች ተቀራርበው ጓደኝነት ፈጥረው ቃል በቃል እንዳይቀር እውነቱን እነግራቸዋለሁ። መስፍንም ነግሬያለሁ። ግማሽ አማራ ግማሽ ኦሮሞ ነኝ፣ ግን አላደግኩም በኦሮምኛ ክፍል ቢያንሱም በውጭም ደግሞ ስላለሁኝ ቤተሰቦችም ጋር ስላለሁኝ የኦሮምኛ እህቶቼ ኦሮምኛ ይናገራሉ። እኔ በከተማው ስላደግኩኝ ያንን ቋንቋ ለመናገር አልችልም። በህፃንነት እስከ 5 ዓመት ድረስ ትንሽ ትንሽ ነበር የምችለው። ከዛ እየተረሳው እመጣለሁ። አሁን ትንሽ ትንሽ ይገባኛል። እንደነዚህ አይነቱ ኢትዮጵያዎች እንደኔ አይነቶቹ ብዙዎች አለን። ስለዚህ የኦሮሞ ተወላጆች እናንተ ናችሁ እጃችሁን መዘርጋት ያለባችሁ ቋንቋ እንድንማር፣ ልጆቻችን ቋንቋን እንዲማሩ በትምህርት ቤትም በኦሮምኛ ክልል ውስጥ ደግሞ የአማርኛ ቋንቋ ቢፈጠርና ትምህርቱን እንዲማሩ ቢገፋፉ በአንጻሩ ደግሞ የኦሮምኛም ቋንቋ እየሰፋ ይመጣል። ሁለቱ ብሔሮች እየተግባቡ እየተፋቀሩ አብረው እየኖሩ ሁለቱን ቋንቋ እያከበሩ የሚኖሩበት ሁኔታ ይፈጠራል። ስለዚህ ለኦሮሞ ተወላጆች ያለኝ መልእክት ቢኖር አቅርቡ፣ አማርኛ ተናጋሪዎችን የኦሮምኛ ቋንቋ እንዲማሩ እድል ስጧቸው። ሲሆን አሁን አንድ ጓደኛዬ ሀገር ቤት ያለ በአዳማ ነው በምናምን እንዲሁ በጨዋታ ቦታ ሲሄድ ከምሽት ሆነው ቡና ቤት ምግብ ለመብላት ሲመጡ ኦሮምኛ ካልተናገራችሁ አናስተናግዳችሁም የሚያል ሁኔታ አለ። በግድ የሚሆን ነገር የለም። አማራም በኩል በድሮ ጊዜ እንደዚህ ያለ ነገር ግን አማርኛውን እየተናገሩ ኦሮምኛንም እየቀያየሩ እየቀላለጡ አብሮ መነጋገር ሲጀምር የመናገር ያንን ቋንቋ የመማር ፍላጎት ይኖራል። ያንን ፍላጎት ደግሞ የምታሳድሩት የኦሮሞ ተወላጆች ናቸው። ህዝቡን አቅርቡ፣ ቋንቋችሁን እንዲማር ምቾት ፍጠሩ እንጂ የኦሮምኛ ቋንቋ ማደጉ የማይቀር ሁኔታ ነው።
አይ ጥሩ ነጥብ ነው ያነሳ ወንድሜ። ምን መሰለህ፣ አይደለም እንኳን ምግብ በግዴታ አይበላልም ሰው ብላ ካለ ማለት ነው። ሁሉም በፍላጎት መሆን አለበት እና ሁሉም ደግሞ ምን መሰለህ ከተማር ነው ሁላችንም ይጠቅማል እንጂ አይጎዳንም። ማሰብ አለበት። ሁላችንም ተጠቃሚ ነን ከተማር ነው። በቃ ራሱ ባለቤታችን ነው የሚጎዳው፣ ራሱ ባለቤቱን ነው የሚጎዳው። ስለዚህ በትክክል ነው። አሁን ለምሳሌ አንተ እንዳነሳው ኦሮምኛ ቢችል አማርኛ ቢችል የበለጠ ነው ቅርበታችን የሚጨምረው እንጂ አይቀንስም። ይሄ ደግሞ አንድነታችንም ቅርበታችንም ይደግፋል እንጂ የሚጎዳ አይደለም። እና ይሄን አውቀን ደግሞ አንዳንድ ጊዜ ደግሞ ምን መሰለህ ከበፊቱ እኔ ካጋጠመኝ ልምድ ነው የምነግርህ። የሆነ አንድ ቀን ቁጭ ብለን ቲቪ እያየን ነበርንና የሆነ ቤተሰብ አካባቢ ሄጄ ነበር፣ የሆነ ቤተሰቦች ቤት። ከዛ ሄድኩና እያየን እያል አማራ ናቸው ቤተሰቦቹ። አሁን የድሮ ሰዎች ናቸው። ምን ይላሉ? ዶክተር ነው በአማርኛ የሚያወራ፣ ሰውዬው ኦሮሞ ነው። ይሄ ደግሞ ምን ይችላል ብሎ ነው እዛ ላይ ይሄ እንኳን አማርኛ እንደዚህ አይነቶቹ negativity በአማራም በኦሮሞም በኩል አለ። እንደዚህ አይነቶቹ ሲታይ አትለፎ። ሁሉም ምን መሰለህ negative ላይ እንደዚህ አሁን ለምሳሌ
ፈየራ፣ እስኪ ሌላ ሰው እናስገባ። ፈየራ፣ አንድ ሰው ገብቷል። እስኪ አዲስ የገባ ሰው ማን ነው? Hello።
Hello።
አቤት።
Hello hello።
ቀጥል።
ሰላም።
አለን።
ሰላም እያ
እሺ ቀጥል። አየር ላይ ነው።
አልገባኝም። እኔ የደወልኩት እዚህ ፌስቡክ ላይ ምናምን መስፍንን እያየው ነበረ።
እኮ መስፍን።
ማን ልበል አንተ?
እኔ ፈየራ ነኝ። አየር ላይ ነው መሰለኝ፣ መናገር ትችላለህ። መስፍን ወጣ መሰለኝ።
ሰው
እንኳን
አለ ሰውየው።
አይ መስፍን።
Hello።
ጤና ይስጥልኝ ወንድምዬ።
ጤና ይስጥልኝ።
Hello።
ጤና ይስጥልኝ። ይሰማል?
መናገር እችላለሁ?
አዎ።
ቀጥል።
በጣም አመሰግናለሁ። ሁሌ እከታተላለሁ አንተን እና በሁለቱ ታላላቅ ብሔረሰቦች መካከል ያለውን አንድነት አሁን መናገር ይችላሉ?
አዎ፣ እየሰማን ነው። ቀንስ አንተ ጋር ያለውን።
ለመከታተል ትንሽ ተቸገርኩኝ። የሆነ ያስተጋባል።
ማን ነው? የሆነ ሰው የከፈተ ሰው አለ ስልክ ላይ ያላችሁ please።
የሆነ
አሁን መናገር ይችላሉ?
አዎ።
አዎ ትችላለህ።
ይሰማል።
ኦንላይን ነን።
ምክንያቱም እንትን ስለሚል ነው በትክክል እዚህ ቆይ፣ okay፣ አንዴ እንትን በላይ እንትን ልበለው ልዝጋው እና እንደገና እንትን አሁን ይሰማል አይደል?
አዎ።
ይሰማል።
አሁን ይሰማል። አሁን ይሰማል።
እሺ፣ thank you መስፍን እና ሌሎች ጓደኞቹ በጣም አመሰግናለሁ። እኔ አሁን እየተወያያችሁበት ባለው ላይ እኔም ተጨማሪውን ሀሳብ ለማቅረብ ነው። ሁለቱን ታላላቅ ብሔረሰቦች በአንድ ማምጣት ከቻልን የምንፈልገውን ነገር ማምጣት እንችላለን ብዬ አስባለሁ። እኔ ለምሳሌ የኦሮሞ ቤተሰቦች አሉኝ፣ የኦሮሚያ ክልል ውስጥ የሚኖሩ ዘመዶች አሉኝ። እኔ የኦሮሚያን ክልል ብዙም part የመጎብኘት አጋጣሚ አግኝቼ ነበር። የተረዳሁት አንድ ትልቅ ነገር አለ። የኦሮሞ ሕዝብ ማለት ምናልባት አሁን እንደሚባለው ጠባብ ሳይሆን የተለያዩ የኢትዮጵያ ሕዝቦችን በውስጡ አቅፎ የያዘ እጅግ በጣም ትሁት፣ እጅግ በጣም ትዕግስተኛ ማህበረሰብ እንደሆነ ነው የማውቀው። የአማራውም ሕዝብ በተመሳሳይ ከማንኛውም ኢትዮጵያዊ ጋር ተዋልዶ ተጋብቶ የኖረና የኦሮሞን ሕዝብ ግን ባለማወቅ ሁለቱ ሕዝቦች ሳይቀራረቡ ለብዙ ዘመን የኖሩ ናቸው ማለት ይቻላል። ለምን ብትል ከዚህ በፊት የነበሩ ገዥ መደቦች የፈጸሙት ችግር ሊኖር ይችላል። አንዳንድ ሰዎች ያንን ነገር exaggerate በማድረግ በሁለቱ ማህበረሰብ ላይ on the ground ያሉትን ማህበረሰቦች ሳይቀራረቡ ስለኖሩ እርስ በርሳችን ሳንተዋወቅ ነው የኖርን ማለት ይቻላል። So እኔ አሁን እነዚህ ሁለት ትልቅ ብሔረሰቦችን ለማገናኘት መደረግ አለበት ብዬ የማስበው አሁን ልክ በ social media እየተደረገ ያለውን campaign አጠናክረን በማህበረሰብ ደረጃ ደግሞ ማህበረሰባችን የበለጠ እንዲቀራረብ ማድረግ ነው። ለምሳሌ ቋንቋ ያላችሁት ነገር ትክክል ነው። እኔ አፋን ኦሮሞ ብችል 100% ይጠቅመኛል እንጂ አይጎዳኝም። የኦሮሞኛ ቋንቋ ያድጋል ምናምን የሚባል ነገር አለ። በነገራችን የኦሮሞኛ ቋንቋ already ያደገ ቋንቋ ነው። ያንን ቋንቋ ግን ሌሎች የኢትዮጵያ ሕዝቦች ቢያውቁት የበለጠ ያቀራርበናል ነው እንጂ 20-30 ሚሊዮን ተናጋሪ ያለውን ቋንቋ እያደገ ነው ልለው አልችለውም። ይሄ already ያደገ ቋንቋ ነው። ስለዚህ ቋንቋውን ሌሎችም እንዲማሩት በኦሮሚያ ክልል ያሉ ሌሎችም የአማርኛ ተናጋሪዎችም ሆነ ሌላ ቋንቋ ተናጋሪዎች ደግሞ ማለት ነው የራሳቸው ቋንቋ ኦሮሚያ ክልል ውስጥም እንዲፈቀድላቸው ተወካይ እንዲኖራቸው እንደዚህ አይነት ነገሮችን advocate ማድረግ አለብን ብዬ አስባለሁ። Generally ግን social media ላይ በተለይ መስፍን፣ አሁን በቅርቡ የተዘጋበት ወንድማችን ኑሩ or ኑራ በጣም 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 የማደንቀው በጣም brilliant የሆነ ወጣት ልጅ፣ ሌሎቻችሁም ልጆች አላችሁ። እንደናንተ አይነት ልጆች የተለያዩ ማህበረሰብ ለማቀራረብ የምታደርጉትን ጥረት I really በጣም አመሰግናለሁ። Appreciate አደርጋለሁ። እሱ ነገር ተጠናክሮ ይቀጥል። እኛ የምንፈልገውን ነገር ለማምጣት የኦሮሞና የአማራን ህዝብ አንድ ማድረግ ከቻልን በእርግጠኝነት አሁን የምናየውን የጅምላ ጭፍጨፋ ማስቆም እንችላለን። ለምን ሁለቱ ብሔረሰብ በራሱ አንድ በመሆኑ አንድም ጥይት ሳንተኩስ አሁን ያለውን ፋሽስት ስርዓት መቀየር ይቻላል። እና I really appreciate በዚህ social media ላይ የምታደርጉትን campaign በጣም አመሰግናለሁ። በርቱ። እግዚአብሔር ይስጥልን ወንድሞች።
Thank you።
እናመሰግናለን።
ሌላ ሰው አለ? አዲስ ሰው፣ አዲስ ሰው መስመር ላይ አለ? አምስት ሰው ነው የሚታይ።
እኔ አለሁ መስፍን።
Okay፣ እስኪ ፈየራ አጠቃልና እኔም መነሳት አለበት ብዬ ማምነው ይሄ ኦሮሞና አማራ ብቻ የሚባለውን ክፍተት ለወያኔ ጥሩ ፕሮፓጋንዳ ነው። አሁን ልክ አማራና ኦሮሞ ብቻ አድርገን topic ስናወራ ሌላው ኢትዮጵያዊ ከዛ አገር ውስጥ reject እንደምናደርግ እንደምናስብ አድርጎም ወያኔ ፕሮፓጋንዳ እየሰራበት ነው። የእኛም ችግር ነው። አክቲቪስቶቻችን ብዙ ጊዜ የሁለቱም ብሔረሰቦች የዛች ሀገር ዕጣ ፋንታ ወሳኝ አካል ናቸው ብለው በመገመት የሚያነሱት የፖለቲካ ቅስቀሳ ለወያኔ ጠቃሚ በር ከፋች ሆኖለታል። ምን እያለ? ይኸው እነዚህ ጠባብና ነፍጠኞች አንድ ሆኖ እናንተ ትናንትና ማንነታችሁ የማይታወቅ በወያኔ ስርዓት መንግስት አድርገን መንግስት ሾምንላችሁ፣ በራሳችሁ ቋንቋ እንድትናገሩ፣ በራሳችሁ ቋንቋ እንድትዘፍኑ፣ በራሳችሁ ቋንቋ እንዲህ እንድትሉ አድርገናችሁ አሁን ኦሮሞና አማራ ተጋብተው እናንተን ሊደመስሱ ነው ብሎ ቀን ከሌሊት የሚሰብኩበት የወንጌል ስብከት ይዘዋል። ወያኔ ምንጊዜም የእኛን የፖለቲካ ንግግሮችን በክፍተት በፕሮፓጋንዳ ይጠቀምበታል። ይሄን ሁልጊዜ ሊታረም ይገባል። አብዛኛዎቹ ብሔር ብሔረሰቦች ኢትዮጵያ ውስጥ ያሉት ኦሮሞ ንግግር ውስጥ መታቀፍ አለበት፣ የአማራ ብሔር ንግግር ውስጥ መታቀፍ አለበት። በኢትዮጵያዊ ድምፅ ደግሞ እንዴት አንድ ላይ include አድርገን ወያኔን የምንታገልበት system የማንሰብክ ከሆነ መስፍን ተነስቶ ኦሮሞ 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 ስላለ አማራ አማራ ስላለ ወያኔን መጣል አይቻልም። ወያኔን መጣል የሚቻለው 80 ሚሊዮን ያካተተ የፖለቲካ ፕሮፓጋንዳ ማራመድ ስንችል ነው የሚል እምነትም አለን። ይህንንም እያያችሁ እንድትሄዱ ነው ፈየራ።
እሺ፣ አይ ጥሩ ነው ያነሳ መስፍን። እኔ እዚህ ላይ የምጨምረው ነገር ምን መሰለህ፣ of course majority ናቸው እነዚህ ማለት ነው። ሆኖም ግን ሌላ ብሔረሰቦች ያሉት ሁሉም ኢትዮጵያ ለሁሉም እኩል ናቸው። አንዱ የበላይ አንዱ የበታች የለውም። ኢትዮጵያ እስካለ ድረስ ሁሉም እኩል ነው ብዬ ነው የሚያምነው። እኔ አሁን ለምሳሌ majority ን እና minority ን ከወሰን ነው፣ አንድ እንጀራ ስድስት ሆነን ከቀረበልን አራት ኦሮሞ፣ ሶስት አማራ፣ አንድ ልበል ሱማሌ ከመጡ እንደ majority ካየው አንድ እንጀራ ነው እኩል ከበላን፣ individually ስናስብ ግን እኩል ነው በላ ነው። እንደ group ግን group አድርገን ካሰብነው ኦሮሞ የበላይ ነው፣ አማራን ቀጥሎ ነው ያለው። እንደዚህ ነው የሚሄደው። ግን እንደ ኢትዮጵያ ካሰብነው individually እኩል መሆን አለብን። ይኸው ሁሉንም individually include ማድረግ አለብን።
ብላል አለ መስመር ላይ?
ኢትዮጵያ ውስጥ አንድ ጉራጌ የሆነ ቤንሻንጉል፣ ጋምቤላ ሁሉም ከኔ እኩል ናቸው። እኔ ከኦሮሞ ብሔረሰብ
ቢላል አለ ገብተሃል?
አለሁ እኔ አለሁ።
Okay፣ እስኪ ቢላል ቀጥል ሰምተህ ከሆነ።
አዎ ሰምቻለሁ። ጨርሷል።
አይ ፈየራ ይቆይ፣ አንተ ቀጥል፣ አዲስ ድምፅ ስለሆንክ።
Okay፣ ሰላም ናችሁ? እንዴት ናችሁ? እንዴት ነው መስፍኔ? ሰላም ብያለሁ። እንግዲህ እንደሚታወቀው ያው እየሰራው ያለው በአንድነት ዙሪያ ነው። ይህ ትግል የሚፈልገውን መንገድ ነው እና ይዘህ እየሰራበት ያለው ያው በዚሁ ቀጥልበት። በተጨማሪ አሁን ያነሳው ነገር ምንድን ነው? በእኔ እይታ በመጀመሪያ ያልከው ትክክል ነው። ኢትዮጵያ ውስጥ ዛሬ ያልተበደለ ብሔረሰብ የለም። ኢትዮጵያ ብሔር ብሔረሰብ ናት ካልን ኢትዮጵያ ውስጥ በደል ያልደረሰበት ብሔረሰብ የለም። ሁሉም የራሱ የሆነ በደል አይነት አለው። ሁሉም የራሱ የሆነ ራሱን የሚገልጽበት የበደል አይነት አለ። መጠኑ ሊለያይ ይችላል። አይነቱ የተለያየ ሊሆን ይችላል። እና ግን ኢትዮጵያ ውስጥ ሁሉም የሚፈልጋት አንድ ነገር አለች። ያቺ ነገር ለሁሉም የምትሆን ፍትህ የምትባል ነገር አለች። ፍትህ ለሁሉም፣ ፍትህ፣ ነጻነት፣ እኩልነት፣ ዲሞክራሲ፣ የህግ የበላይነት ለሁሉም ነው፣ ለ all Ethiopian። ይሄ ምንም ጥያቄ የለውም። ግን አንድ ነገር ደግሞ መርሳት የሌለብን ነገር አለ። አሁን ያለው ፖለቲካ የብሔር ብሔረሰብ ፖለቲካ ነው። ምንም የማንፍቀው የማንክደው መሬት ላይ ያለው እውነታ ነው። የብሔር ብሔረሰብ ጥያቄ ከተነሳ ደግሞ ሁለቱ የአማራና የኦሮሞ በአንደኝነት ይነሳል። ለምን? በእኔ እይታ አንደኛ ስልጣን ላይ ያለው የበደል ፈጻሚው መንግስት ተብዬው እነኝን ሁለቱን ወይ ደግሞ አለያይቶ ወይ ደግሞ በእነሱ ልዩነት መሀል ገብቶ ቀዳዳውን አስፍቶ በእነሱ ዙሪያ እየተጫወተ ነው። እንዴት በማድረግ? አንደኛ ከስልጣን በማግለል፣ ከኢኮኖሚ እንዲገለሉ፣ marginalize እንዲሆኑ፣ ከዚህ ማህበረሰብ የሚወጡት ልሂቃኖች አዋቂዎች፣ ምሁራን፣ ፖለቲከኞች፣ even የሀገር ሽማግሌዎች፣ ታዋቂ ነጋዴዎች ሳይቀሩ እንዲጠፉ፣ ከሀገር እንዲወጡ ወይ ደግሞ እንዲገደሉ፣ እንዲታሰሩ በማድረግ ይሄንን ማህበረሰብ ፉዞ በማድረግ፣ ፉዞ ማድረግ ብቻ አይደለም፣ ሁለቱም ደግሞ imagine የአንድ መንግስት ሚኒስቴር እሳትና ጭድ ብሎ ምሳሌ ሲወስድ፣ ስለዚህ በዚህ ላይ የተሰራው game ለሁሉም ይደርሳል፣ ለሁሉም ደርሷል። ኦሮሞና አማራ በዛች ሀገር ላይ ከራሳቸው ይምጣ ከሌላም ይግባ፣ ግን በኢትዮጵያ ጉዳይ ላይ ችግር ስለደረሰባቸው፣ ችግር ስላለባቸው፣ በዛ ኢትዮጵያ በምትባለው ሀገር ላይ አንድ ነገር መፍትሄ ስላላገኙ ሌሎቹም እየተበደሉ ነው by default። Because ይሄ ሁለቱ ማህበረሰብ መፍትሄ ካላገኘ ሌላ ሊያገኝ አይችልም። አግኝቶ ሊኖር አይችልም። No peace no war ውስጥ ሊኖር ይችላል። ሁሌ ስጋት፣ ሁሌ ጦርነት ስጋት፣ ሁሌ ችግር ሊኖር ይችላል። ግን ከነዚህ ሁለቱ ማህበረሰብ ውጪ መፍትሄ ሊያገኝ አይችልም። But ከእነሱ ጋር መፍትሄ ሊያገኝ ይችላል። አብሮ መፍትሄ ሊያገኙ ይችላሉ። ስለዚህ በአጠቃላይ conclusion ኑ አንተም እንዳልከው ፍትህ ግን ለሁሉም ነው። ነጻነት ለሁሉም ለኢትዮጵያኖች ነው። ዲሞክራሲ ተቆርሶ አይሰጥም። ለትልቁ ይህን ያህል ዲሞክራሲ፣ ለትንሹ ይህን ያህል ዲሞክራሲ አይባልም። ዲሞክራሲ ለሁሉም ነው። የህግ የበላይነት ለሁሉም ነው። ኢትዮጵያ ላይ ከዚህ በኋላ እንዲመጣ የሚፈለገው ስርዓት ለእያንዳንዱ ለግለሰብ እንደ ግለሰብነቱ ከሱ ጋር ባሉት እሴቶች ተከብሮ፣ ከእሱ የወጣበት ግለሰብ የወጣበት ማህበረሰብ ተከብሮ ኢትዮጵያ ውስጥ ያለው ሁሉም ኢትዮጵያዊ የሚከበርበት ስርዓት ነው እንጂ አንዱ የበላይ ሌላው በታች፣ ትልቅ ስለሆነ ትልቅ ያገኛል፣ ትንሽ ስለሆነ ይበደላል ወይ ደግሞ አይወስንም የሚባል ነገር የለም። ዲሞክራሲ ለሁሉም ነው። ፍትህ ለሁሉም ነው። ነጻነት ለ Ethiopians ነው። እዛ ውስጥ ሁሉም አለ። ከዛ በኋላ በዚህ ስለተደራጀ፣ እንደዚህ ብለህ ራስን ስለጠራ፣ አንተ ይሄንን ባህል ስለምትከተል፣ ይሄንን ቋንቋ ስለምትናገር የሚባል ነገር ከዚህ በኋላ መቅረት አለበት። ያ መቅረት የሚችለው ሁላችንም የራሳችን አስተዋጽኦ ስናደርግ ነው። ማህበረሰቡ ራሱን በሚጠራበት፣ እኔ ራሴን የምጠራበት ተከብሮልኝ ነው። ባህሌ፣ ቋንቋዬ፣ ማንነቴ፣ ሃይማኖቴ፣ ኢትዮጵያዊነቴ፣ ኦሮሞነቴ፣ ኦሮሞነቴንም ኢትዮጵያዊነቴንም የሚያከብር፣ እኔነቴንም ብላዊነትንም የምታከብር ሀገር፣ የሚያከብር ስርዓት፣ ህግ ነው የሚያስፈልገን ማለት ነው። ስለዚህ አንዳንዴ ስለ ኦሮሞና ስለ አማራ ስናነሳ ለመፍትሄ ብለው ነው። መፍትሄ ሊያመጣ ይችላል። ምክንያቱም የሁለቱ ማህበረሰብ ልዩነት ነው ችግር እየፈጠረ ችግሩ እንዳይፈታ ያደረገው፣ ሌሎቹም እየተበደለ በደል ውስጥ እንዲኖሩ ያደረገው፣ ወይ ደግሞ እነኚህ minority ደግሞ መጥቶ እንደዚህ አይነት game እንዲጫወቱ ያደረገው ይሄ ነው። ኢትዮጵያ ከነሱ ነው የሚጀምረው። ስለዚህ ኦሮሞ ያለምንም ማንገራገር፣ ያለምንም ጥያቄ ኢትዮጵያዊነቱን መቀበል፣ አማራ ያለምንም ማንገራገር አንድን ይሄ identity politics የሚባለው የማንነት ጥያቄ መቀበል። ከዚህ በኋላ ማንነትን ድጦ ንዶ መኖር አይቻልም ኢትዮጵያ ውስጥ። ከዚህ በኋላ ሀገር መፍረስም አይቻልም። ኢትዮጵያዊነትን መካድ ሀገር መፍረስ ነው፣ to be honest, because እኔ ብላል ነኝ፣ እኔ ኦሮሞ ነኝ፣ እኔ ኢትዮጵያዊ ነኝ። ሀገር ያስፈልገናል። የጋራ ሀገር፣ የጋራ ስርዓት፣ አብሮ መኖር ለኢትዮጵያኖች አይደለም፣ ለዛ አካባቢ ያስፈልጋል። ለአፍሪካ ቀንድ ሰላም፣ የተረጋጋች ኢትዮጵያ፣ የተረጋጋች ኦሮሚያ፣ የተረጋጋ የኦሮሞ ማህበረሰብ፣ የአማራው፣ አጠቃላይ ኢትዮጵያዊ መኖር ያስፈልጋል። ለእኛም ለራሳችን ለእያንዳንዳችን ለዛ አካባቢም ሁሉ ስለሚያስፈልግ እኛ ኢትዮጵያዊነትን ያለምንም ማንገራገር መቀበል ነው። ሌሎች ደግሞ የኔን አንድ identity፣ የኔን ማንነት፣ የእያንዳንዱን ማንነት ማክበር ነው። እንደገለጸው፣ ራሱን እንደገለጸው፣ እሱ ራስን በዚህ ገልጻለሁ እንዳለው አንተ በዚህ ግለጽ እንዲህ በል መባል መቅረት አለበት። ሌላ በተጨማሪ መጨረሻ ላይ የምለው እኔ ኦሮሞም አይደለሁም፣ አማራም አይደለሁም፣ ከምባታም አይደለሁም፣ ኢትዮጵያዊ ነኝ። የኔ identity ኢትዮጵያዊነት ነው ያለው መቀበል መቻል አለብን። Yes፣ እሱ በዚህ ጥሩን ካለ exactly የእሱ identity ከሆነ we have to accept it።
እሱም ኢትዮጵያዊ ነኝ ይበል፣ ይሄም ኦሮሞ ነኝ ይበል፣ ይሄም አማራ ነኝ ይበል፣ at the end of the day ሁላችንም ኢትዮጵያኖች ነን። ኢትዮጵያ ሀገር ናት። ሁላችንም እዛ ውስጥ ስለተወለድን በተፈጥሮ ነው ያገኘነው። የኢትዮጵያነትን citizen ማንም ሊወስድብኝ አይችልም፣ ሊሰጠኝም አይችልም። ኦሮሞነቴንም እንደዛው፣ እኔነቴን፣ ብላልነቴን፣ ሃይማኖቴን እነኝህን ካከበርና እነኝህን እኩል ማስኬድ ከቻልን እያደረግነው ያለው ነገር ትክክል ነው ብዬ አምናለሁ። Thank you፣ አመሰግናለሁ።
Thank you ብላል። እንግዲህ እንደ አድማጮች እንደምትመለከቱት ኦሮሞ የሆነ ሰው ብዙ ጊዜ ኢትዮጵያ የኔ ናት ማለት እንደ ኃጢአት የሚቆጥሩ እንዳሉ ይታያል። አሁን ፈየራ ኦሮሞ ነው፣ ብላል ኦሮሞ ነው፣ እኔ ኦሮሞ ነኝ። ሌሎችም እድል ያላገኙ ከማንም በፊት ኢትዮጵያ ከኔ ላይ ነው የሚቀበሉት እንጂ ኢትዮጵያ እኔ ከሰው አልቀበልም የሚሉ ኦሮሞዎች አሉ። እኔ ኢትዮጵያዊነትን ለሰው ማከፋፈል ካለብኝ እኔ ነኝ ብዬ ነው የማምነው። ምክንያቱም ታሪክ ሳገላብጥ ኢትዮጵያ የምትባለው እንደ አገር ተከብራ እንድትቀጥል እቺን አረንጓዴ፣ ቢጫ፣ ቀይ ባንዲራንም ራሱ ስያሜዋን ጨርቋን መጀመሪያ ቀጣጥሎ የጸፋው የኦሮሞ ብሔር ተወላጅ ነው ብዬ ነው የማምነው። እና ኢትዮጵያዊነት ከኦሮሞ ቀድሞ ሌላ ወስዶ ለኦሮሞ መልሶ የሚያከፋፍል ሊኖር አይገባም የሚል እምነት ነው እኔ ወደ ላይ ወጣ ብዬ የምጠይቀው። ዝቅ ብዬ ሳይሆን ኦሮሞነት፣ ኢትዮጵያዊነት ለብሔሮች የሚከፋፈል ኮታ ከሆነ ከኦሮሞ ነው የሚከፋፈሉት እንጂ ኦሮሞ ከሌላ ኢትዮጵያዊ የሚከፋፈልበት እድልም የለም፣ ታሪክም የለም። ስለዚህ ብላል እንዳለው ኦሮሞ ኢትዮጵያዊ ነው። ኢትዮጵያዊ ሆኖ ሌሎችን ዲሞክራቲክ፣ ቅድም እንዳልኩት ኦሮሞ ቅድም አሁንም ምሳሌዎችን ነው የምጠቀመው። ከዚህ በፊትም በቲሸርትና በፎጣ እንደማስተምረው ኦሮሞ እቺ አበባ ናት። እዛ ሀገር ላይ ከፍ ያለ ሌሎች አበባዎች ከስር ተቀምጠዋል ከበው፣ ሌሎች ብሔር ብሔረሰቦች ናቸው። የሌሎቹን ውበት አልሸፈነም። የሱ ረዥመቱን አልደበቀም። ሌሎቹ አበባዎች ይታያሉ። ኢትዮጵያ ውስጥ ኦሮሞ እንዲህ ሆኖ ነው የሌሎችንም መብት አክብሮ የራሱንም majority አስከብሮ የሚኖረው። እዚህ ላይ ወጥቶ ግን እዚህ ላይ ከተጫነና ከጨፈለቃቸው አምባገነን ብሔር ነው ማለት ነው። ጨቋኝ ብሔር ነው። ኦሮሞ ያንን አያደርግም። ስለዚህ የኦሮሞ ኢትዮጵያዊነት በወያኔ ideology ነው ከጭንቅላታቸው የተፋቀ አንዳንድ ኦሮሞዎችን። እነሱን ተመልሳችሁ ወደ ነበረው ቤታችሁ ግቡ ነው የምንለው። ኢትዮጵያ የወያኔ ሳትሆን የኦሮሞ ናት። በታሪክ ደረጃ ኢትዮጵያ ለማንም ኢትዮጵያ ብሎ ለመናገር የምናፍርባት ሳይሆን የሚኮራበት ታሪክ ነው ያለን። ከጀግንነት እስከ አትሌቲክስ፣ ከአበበ ቢቂላ እስከ ፈይሳ ሌሊሳ፣ ከአቡነ ጴጥሮስ እስከ ጃገማ ኬሎ፣ እስከ ባልቻ አባ ነፍሶ፣ እስከ ስንቶቹ ጠርቼ ልጠርዝ፣ እስከ አብዲሳ አጋ ኢትዮጵያ ታሪኳን ይዛ፣ ባህሏን ይዛ፣ ቋንቋዎቹን ይዛ፣ ያልተሰረቀባት፣ ያልተበረዘ ህዝቦችን ይዛ ኮርታ እንድትቆይ ያደረጉ የኦሮሞ ጀግኖች ናቸው። የነዚህ ታሪክ ጀግኖች በወያኔ አስተሳሰብ ከኦሮሞ አይምሮ delete እንዲሆን ተደርጓል። ለምን? ኦሮሞ ኢትዮጵያዊ ነኝ ብሎ መታገል ከቻለ ከሌሎች ብሔሮች ጋር እንደሚግባባ፣ ሌሎችም ኃይሎች ከኦሮሞ ጀርባ እንደሚሰለፉ ስለምታቅ ኦሮሞ በኢትዮጵያዊነት የመጤ ልጅ ሆኖ ወይም የጉዲፈቻ ልጅ ሆኖ ኢትዮጵያ ውስጥ መጥቶ እንደተሰደደ ሆኖ በዛ ስርዓት ውስጥ የተጨቆነ፣ የተገደለ፣ የተባረረ፣ ኢትዮጵያ የምትባለው ሌላ ሰዎች ሲገዟት እንደነበረና accept ኦሮሞን እንዳላደረገ ወደ ውጭ የተገፋ ህዝብ ሆና ስለተሰበክን ኢትዮጵያዊነት ስሜት እኛ ውስጥ እንደ ሌሎቹ ከተንጸባረቀ እነዚህ ቅድም ያልኳችሁ ከስር ያሉ አበባዎች ኦሮሞን ስለሚደግፉ ወያኔ ስልጣን ላይ የመቆየት እድሏ ዝቅተኛ ነው።
ይሄንን አስተሳሰብ የሚሰብክም ለወያኔ ጠላት ነው። በዛሬ ቀን የሚከፋፍል ሐሳብ ያለውን ሰው ግን እንደ hero documentary ፊልም ትጠቀምበታለች ወያኔ። ይሄ እኔና ብላል ፈየራ የሚለውን ቀርተው በኦሮሚያ ቴሌቪዥን ወይም በኢትዮጵያ ቴሌቪዥን ለአገር ቤት ላለው ህዝብ አያሰሙ። ለምን? ይሄ የእነሱን core ችግራቸውን የሚያጋልጥ መሳሪያ ሆኖ ስለሚያውቁት የሚከፋፍል ሐሳብ ነው ለነሱ እንደ ታንክ የሚጠቀሙበት። ስለዚህ እነዚህ ነገሮችን እኛም ልንማርባቸው ይገባል። እኛ የጠማን የእኩልነት፣ የዲሞክራሲ፣ ዛሬ ኦሮሞ ቋንቋውን የሚያጣበት፣ ባህሉን የሚያጣበት፣ ማንነቱን የሚያጣበት ፍርሃት አልፏል። ይሄ ወደኋላ ተመልሶ እንደ ስጋት እንኳን ሊታይ የማይገባ ነገር ነው። እንደ ሐሳብ እንኳን ኦሮሞ ውስጥ ሊገባ አይገባም። ለብቻዬ ታግዬ win አደርጋለሁ። ከዛ በኋላ ነው ስልጣን ለህዝብ የማካፍለው። ከዛ በኋላ ነው ድርድር የማደርገው የሚለው wrong ሂደት ነው ለኔ። መታገል ካለበት ሌሎችን እነዛ ከስር ያሉትን አበባዎች በአንድ ወጭት ውስጥ አቅፎ ኢትዮጵያ የምትባለውን አገር ፍትህና ዲሞክራሲ የሰፈነባት፣ ከልምዱና ከባህሉ ከታሪኩ የዜጎችን እኩል ያረጋገጠች ዲሞክራሲ የሆነች፣ የገዳ ስርዓት ልምዶቹን አዳብሮ የህዝብ ወዳድነቱን፣ አፍቃሪነቱን፣ ለሰው አሳዳሪነቱን፣ ሰው አብይነቱን፣ ታሪክና ባህሉን በሙዚየም እንዲቀመጥለት አድርጎ መታገል አለበት ኦሮሞ። አለበለዛ የነበረንን ታሪክ የሚያጎድፍ፣ ኦሮሞ ሰው እንደሚጠላ፣ ከሰው ጋር መኖር እንደማይፈልግ፣ ለሰው ምንም መስጠት እንደማይፈልግ፣ ጎረቤት እንደማይፈልግ፣ አብሮ መሄድ እንደማይፈልግ፣ አብሮ መሮጥ እንደማይፈልግ፣ የወደቀውን አንስቶ ተሸክሞ አንተም አትድከምብኝ አብረን እንግባ ብሎ መስራት የማይፈልግ ብሔር አድርገን መዳኘት ራሱ የኦሮሞን ታሪክ መልሶ delete እንደማድረግ ነው የምቆጥረው እኔ። ስለዚህ እነዚህ ነገሮች ሁሉ ሊስተካከሉ ይገባል የሚል እምነት አለኝ። ሌላ ሰው አለ መስመር ላይ?
አንዱ ዳቦ አጥቶ አንዱ ግን በመኪና ወይም ደግሞ Europe እና አሜሪካ እየሄደ ልጆቹን የሚያዝናናበት።
ለምን? ይኸውልህ አሁን አንተ የመጣው ትልቅ ነጥብ እሱን ነው። የኃይለ ስላሴን፣ የደርግን፣ የሚኒልክን ጊዜ የአንዱ የአንዱ ብቻ ተጠቃሚ የሚሆንበትን አጠፋም ብሎ ወያኔ ወጥቶ ስልጣን ላይ ተመልሰው አሁን የትግራይ ህዝብ ከኢትዮጵያ ህዝብ በተለይም ከአማራና ከኦሮሞ ጋር ያለው ቅራኔ ለመፍታት ብዙ ዘመናት የሚፈጅ ቅራኔ ነው የፈጠረው። እና እነዚህም አንዳንድ ጊዜ የትግራይ ህዝብ ዝምተኛነቱ፣ ለምን ዝም ትላላችሁ? እንዴት ይህንን እያያችሁ ተቃውሞ እንኳን አታነሱ? እኔ እውነቱን በራሴ ነው የምናገረው። አንዳንድ ጊዜ እንዴ ዘረኛ ልሆን ነው ወይ እልሃለሁ።
በነገራችን ላይ ምንድን ነው ፌስቡክ ይንቀሳቀሳል።
የኦሮሞና የአማራ ህዝብ እንደዚህ ሲጉላላ፣ እንደዚህ ሲጨቆን፣ እንደዚህ ሲጨፈጨፍ የትግራይ ህዝብ የት አላችሁ? ምን ነው? ለምን ድምጻችሁን አታሰሙም? የህፃን ልጅ እርጉዝ፣ የኦሮሞ ህፃን ልጅ እርጉዝ የሆነች የ19 ዓመት ጫካ ውስጥ ህይወቷ እንደዚህ ሲደረግ እንዴት ነው ሰው የማይዘገንነው? እንዴት አይሰማም? እንኳን የገዛ ወንድም፣ የገዛ ደም፣ የገዛ የሀገር ልጅ ሲሆን የውጭም ሰው እንደዛ ስታያትልም እና ጸጥታው የኢትዮጵያን ህዝብ በተለይ የአማራና የኦሮሞ ህዝብ በጣም እኔ አናዶኛል፣ አልዋሽም። እንደ ጥላ ያንን ያለውን የአድሎ
ሄሎ ሄሎ።
ሄሎ።
አቤት።
ሀሳብ መስጠት ይቻላል? ጨረስ።
አዎ ቀጥል።
Line ላይ ነው።
አዎ።
Okay በቃ እኔ በቋንቋ ላይ እና ባጭሩ በቋንቋ ላይ ዋለኝ እሱ ላይ አንድ አስተያየት መስጠት እፈልጋለሁ። ኢትዮጵያ ውስጥ ነው ታውቃለህ፣ አንተም ሁላችንም እናውቃለን። ከ80 በላይ ብዙ ቋንቋዎች አሉ ይባላል። አይ ነው ብዙ አይነት ቋንቋዎች ይናገራሉ እና እነዛን ሁሉ የማጥናትና ሁሉንም የማወቅ የራስ የሰዎች እንትን ነው እንጂ የሚጠይቀው አማራ ስለሆነ፣ ኦሮሞ ስለሆነ፣ ቤኒሻንጉል ስለሆነ ይህን ቋንቋ አልፈልግም፣ ይህን አልፈልግም ያለ በህዝብ ደረጃ I don't think so ያለ አይመስለኝም። ግን በግለሰብ ደረጃ ያው እሱ እንደ ራሳችን ነው
አዲስ አበባ ውስጥ በነበርን ጊዜ እናስታውሳለን። የክፍለክ የፈረንሳይ school ሁሉ የፈረንሳይ ቋንቋ ሁሉ መማር ትችላለህ፣ ጣሊያን፣ የፈለከውን ቋንቋ። እና እሱ እንደ ሰዎች እንደ ግለሰቦች እንትን ቢወሰን ጥሩ ነው። ከብሔር ጋር ቋንቋን አንቀይጠው። እና አንዳንዶቻችን በቃ ቤተሰቦቻችን ሲናገሩ የነበረውን ቋንቋ በአጋጣሚ እንይዛለን። ኦሮሞ የሚሆኑ፣ ትግሬ የሚሆኑ፣ whatever ይሆኑ፣ የማንኛውንም እንትን ይኖራቸው። ትልቁ ነገር ግን መወራት ያለበት united ነው። አሁን ትልቁ ነገር አንድ የሚገርመኝ ታሪክ ነበር እና ሶስት በሬዎች ነበሩ ይባላል፣ ቀይ፣ ነጭ፣ ጥቁር። እና በአንድ ወቅት ሶስት ሆነው ራሳቸውን ከአንበሳ ይከላከሉ ነበረ። እና በአጋጣሚ አንድ ቀን አንበሳ ወደ እነሱ ሄደና ይሄኛው ነጩ በሬ ራሱን ሊያጠፋ ስለሆነ እና እናንተንም ሊያጠፋ ስለሆነ እሱን ተውልኝ እና እኔ እናንተን አልነካም፣ ከእናንተ ጋር ችግር የለብኝም ይላቸዋል። ከዛ እሺ ያሉት ሄደና ነጩን በላው። ከዛ ሁለት ይቀራሉ። ከዛ ቀስ ብሎ ሄደና ደግሞ ቀዩን ይሄ ጥቁሩ በሬ ለአንተ ጥሩ አያስብም፣ ስለዚህ እሱን ተውልኝ፣ አንተ በሰላም መኖር ትችላለህ ይለዋል። Okay ብሎ ጥቁሩን በሬ ይበላዋል። መጨረሻ ላይ ቀዩ ቀረ። ከዛ መጨረሻ ላይ ብቻውን ሲያገኝ ሊበላው እየመጣ ምን ወደ እሱ እየተጠጋ እያለ ምነው ያኔ በነጩ ጊዜ ብሰማ ኖሮ አለ ይባላል። እና በየተራ ከማለቅ united መሆን ምን አይነት እንትን ሊያመጣ እንደሚችል በትንሹ በዚህ ምሳሌ ማወቅ ይቻላል። ስለዚህ እኛ ጋር አሁን ትልቁ ችግር ያለው እኔ personally በብሔር አላምንም። በቃ ያ የኔ እምነት ነው፣ አላምንም። Because እኔ ስፈጠር እንደ ሰው ነው የተፈጠርኩት። ከዚህኛው ልምጣ ወይ ከዛኛው ልምጣ አላልኩም። በእኛ ግን ትንሹ ችግር ኢትዮጵያኖች ትንሽ እየተኛን ያለን ይመስለኛል። ከዘመኑ ጋር መራመድ ትንሽ ያቃተን ይመስለኛል። ሰዎች ትተውት አልጠቅም ብሎ ባለፋቸው የዘር ፖለቲካ እኛም still እየሄድንበት ነው። እና እሱ ነገር ደግሞ ምንድን ነው ከራስ I think knowledge ም ነው፣ አንዳንዴ ተፈጥሮም ሊሆን ይችላል። እንዴት እንደሚገኝ አላውቅም። አንዳንድ ሰዎች ያው ቢዝነስ ስለሚያደርጉት እንደ ቢዝነስ ይጠቀሙበታል። ይሄ የብሔር ጉዳይ ምንም because የኢትዮጵያ የብሔር ስብሰባ ከምጠራ ኑ ጎንደሬዎች ብለህ ብትጠራ more ተሰሚነት አለው። በፊልም ያየሁት ነገር አለ። በኢትዮጵያነት የተጠራ ስብሰባ ከ20 ቀን በፊትና ከአንድ ቀን በፊት በብሔር የተጠራ ስብሰባ ልዩነት አለው። እና እንደዚህ አይነት ነገር ስስ ነገር ስለሆነ አንዳንድ ሰዎች እንትን ቶሎ ያ ነገር ስለሚቆረቁራቸው ወደዛ የሚሄድ አለ። እና ያ ነገር ለማስወገድ I think ሁላችንም ራሳችንን ማሰብ ነው። ማነኝ እኔ፣ ለምን ተፈጠርኩ፣ ምንድን ነው አላማዬ የሚለውን ነገር because there is no any place ከኢትዮጵያ ውጭ። አሁንም በግለሰብ ደረጃ እነግርሃለሁ፣ ኦሮሞ የሚባል land የለም ብዬ የማስብ ሰው ነኝ። አማራ የሚባል የራሴ እምነት ነው። Land አለ ብዬ የምለው ኢትዮጵያ ነው። ኢትዮጵያ ውስጥ ደግሞ የተለያዩ ሰዎች የተለያዩ color፣ የተለያየ ቋንቋ የሚናገሩ አሉ። እነሱ እየኖሩ ነው። እኔም ከእነሱ ራሴን ከትቼ ነው የማስበው። ከዛ ውጭ ወጥቼ የዚህ ዘር እንትንም የዚህ አንድ ታሪክ ልንገርህ። እኔ በጣም ይገርምህ actually በ family ጉዳይ ነው እና ሚኒሊክ፣ አጼ ሚኒሊክ ይባላሉ እና ቅድመ አያት እንደዚህ በካሴት የተቀረጸ ነው። እኔ ጋም በቪዲዮ እንትን አለኝ save የተደረገ። የሚገርምህ የእሳቸውን like የአባት አባት ነው ደምስ የሚባሉ አሉ። እሳቸውን የገደሏቸው ሚኒሊክ ናቸው። ለእኔ ቅድመ አያት ማለት ነው። ሚኒሊክ የገደሏቸው ይሄ ታሪክ ነው። የሚገርም ለማንም ነገር የማላቅ ነው። Real record የሆነ ነው። በሎሚ ነው። የአንድ አይነት ብሔረሰቦች ሰዎች ናቸው። እንደ አሁን እንደምትሉት ይሄ አማራም በለው whatever እና የአንድ አይነት ብሔረሰብ ሰዎች ናቸው። በስልጣን በተጣሉ ጊዜ ሚኒሊክ በሎሚ ይገድላቸዋል ይመስለኛል። እና እንደ ታሪኩ እንደሰማሁት እና ወደ ደብረ ሲና ሲሄዱ ጸበል ሊገቡ ሲል ሚኒሊክ በመሳሪያ ስጠብቅህ በሎሚ ቀደምከኝ። ያን አሁን ይሄን ታሪክ በእኔ family ውስጥ የምናውቅ ሰዎች አለን። ግን ሚኒሊክን የምናየው እንደ ኢትዮጵያ ስለሆነ ከሚኒሊክ ጋር I don't have any problem። እነሱ ሰዎቹ የራሳቸው ችግር ስለነበረ ተገዳደሩ፣ አለፉ። ይሄ ነገር ሆነ። ስለዚህ ሚኒሊክ ቅድመ አያቴን ገድሏልና ብዬ እኔ ምንም የማላውቀው ሰውዬ involve ካደረጉኝ ችግሩ እኔ ጋር ነው፣ እነሱ ጋር አይደለም። እነሱ የሚሰሩትን ሰርተዋል። ስለዚህ ሁላችንም ማሰብ ያለብን ወጣ ባለና ዘመናዊነት በተሟላበት መልኩ ቢሆን ለማንም ሳይሆን ለሁላችንም ነው የሚጠቅመን። ዛሬ እኮ በዚያ ባለንበት ቦታ ላይ ሆነን ልጆቻችንን ያው አፍ በፈታንበት ቋንቋ እናስተምራቸዋለን፣ ወደንም ጠላንም። ያ ደግሞ proud ነው የሚያደርገን።
ምንም ማለት አለ። ኦሮምኛ ብንፈታበት ኖሮ ልጆች ኦሮምኛ ያስተምራቸዋል፣ ችግር የለውም። ያንን የምታደርገው በራስና በህብረተሰብ ወይም በዘርም በለው በቋንቋ እወዳለሁ አከብራለሁ ምናምን በምትለው ለዛም መግለጫ ሊሆን ይችላል። እሱ ላይ ችግር የለም፣ ማንንም ሰው ስለማይነካ። አሁን ችግር እየሆነ ያለው እኛ ጋር አንድነቱ ለመምጣት የምናነሳቸው የተለያዩ ጥቃቅን ነገሮች ትልቅ የምትባለዋን ኢትዮጵያን ሊያሳጣን ነው። ስለዚህ ከዛ ውጭ ወጥተን አብሶ ደግሞ more መናገር የምፈልገው ትንሽ ኦሮሞ ነን ብለው የሚሉ actually ናቸውም ብዬ አይደለም። Actually እሱ ለእነሱ የሚያውቁት በዛ ላይ የሚሰሯቸው አንዳንድ ሰዎች ወይ ይሄ በቃ ይህ ነው የሆነ ከሆነ ቦታ የመጣ like እኔ አሁን ሳይ ኢትዮጵያዊ መሆነ ኢትዮጵያዊ ነኝ እንጂ ከኢትዮጵያ መሆን ከወርቅ መፈጠር ከእሳት ምናምን አይደለም። ኢትዮጵያዊ ነኝ፣ ሰው ነኝ። That's it። ኦሮሞም እንደዛ ነው፣ አማራም እንደዛ ነው፣ whatever የምትለው ብሔረሰቡ። ስለዚህ ሁሉም ሰው አንድ ነው ብለን ካሰብን፣ በመጽሐፍ ቅዱስ ነው እግዚአብሔር የምናምን ከሆነ አንድ ሀገር አለችን። እችን ሀገር እንዴት እንለውጣት? ቋንቋችን የግላችን ነው። ኦሮምኛ ይጠቅመኛል ብዬ ካልኩ ነገ school መሄድ እችላለሁ። That's የኔ ምርጫ ነው።
Okay.
ምለው ሌላው እንትን ብቻ አይደለም፣ እውቀት ነው። አንድም ሶስትም ቋንቋ ብናገር አውሽን ያው እንደዚህ አንዳንዴ ምን ኦሮምኛ family ዎች ይናገሩ ነበር። አንዳንዴ ሰማ ነበር። I was surprised ተኝቼ ሌሊት ላይ በኦሮምኛ ሲያወሩ የምሰማው ድምፅ ደስ ይለኛል። የእነሱን የእውቀት ደረጃ ነበር የሚያሳየኝ። እኔ ባለመማሬ ግን የኔ ደደብነት ወይ የኔ ኋላ ቀርነት ነው። That's it። ከዛ ውጭ ምንም ነገር ላወጣለትም አልችልም። በዚህ መልኩ ነው የማስበው እንጂ ኦሮምኛን የመጥላት ትግርኛን የመውደድ የምናምን ውስጥም እኔ አልገባም። ለምን እገባለሁ? Just talk ለማውራት ነው። እዚህ ሀገር እየተነፋደፍን አይደል እንዴ? Spanish ኡን እንኳን ለመሞከር ግን አልቻለም። ቢሆን እዚህ
ልግባና ትንሽ መልስ ልስጥ።
ልጨርስና ትሰጣለህ። እሱ ለመመላለስ
በጣም ነው የቆየኸው።
አይ ነው ግን ለመመላለስ አይደለም ወንድምዬ፣
አንተ አሁን የነገርከን ነገር አለ። Positively ነው ለመማር ነው እኔም መልስ የምሰጥ እንጂ ለእንትን አይደለም፣ ለእንካ ሰላምታ አይደለም።
ያ አላስፈላጊ ነገር ነው ብዬ
አይ እዛ ውስጥ እኔም አልገባም። አሁን ያነሳቸው ነገሮች ከሆነ አንተ ራስህን በምትገልጸው መልክ ግለጽ፣ እናከብርልሃለን። እኔ አከብርልሃለሁ።
ወየ እስኪ ብላል ሴት ገብታለች። ለሴቷ አንዴ እንስጣት።
Okay፣ ልጨርስና
እሺ ሂጂ እስኪ።
ገብታችሁ ትናገራላችሁ። እኔ ምን አለ መሰለህ ወንድሜ፣
ማነሽ አለሽ መስመር ላይ?
አላቅም የዚህ ትውልድ ጠንቅ ማለት ነው። በተለይ 30ዎች ውስጥ ካለ
ከዛ ማለት እሱ ችግር የለውም።
Okay፣ አሁን ችግሩ መሬት ላይ ስላለው በሽታ ነው የምናወራው፣ ወይ ደግሞ መሬት ላይ ስላለው ችግር ነው የምናወራው። ስለ reality politics ነው የምናወራው።
አሁን እኔ ከ5 ዓመት በፊት እዛ ስለነበርኩ ስለማውቀው ነው። እኔ
Okay፣ አሁን አንደኛ ፍላጎታችን ብቻ አይደለም፣ እኔ የምፈልገው ብቻ አይደለም። አንዳንዴ reality ኑን touch ማድረግ አለበት። እሳትን ቀርቤ ነው የምታሞቀው፣ ሙቀቱንም ቅዝቃዜውን የምታውቀው ማለት ነው። እና አሁን ያለው ፖለቲካ የብሔር ፖለቲካ ነው። አንተ ስለላከው ስለጠላሁ አይደለም መፍትሄ ልመጣ የምችለው። ግን አንድ ነገር አለ አንተ የምትለው ይሄ የሀገር nationalism ን ለማምጣት ሀገራዊ
አንድ እዚህ ላይ ያዝልኝና 1997 ላይ እኛ ወጥተን እዛ ስንገደል ስንገረፍ ግን የዘር ፖለቲካ ብለን ሳይሆን ኢትዮጵያዊ ድምጻቸው ተሰረቀ የገበሬዎች የኛ ብለን ነው።
በጣም ጥሩ በጣም ጥሩ።
We don't have any problem with
በጣም ጥሩ ነገር አመጣልኝ። በጣም ጥሩ ነገር።
ትግሬዎች ካጠገብ የሞቱ አሉ። ከግንብ እኔ በዚህ ምሳሌ ልንገርህ፣ የካቲት 12 እንትን ላይ 6 ኪሎ ላይ የሚገኘው አዲስ አበባ ላይ ከግንብ ላይ ወርዶ በጥይት እንትን የተገደለው ትግሬ ልጅ አለ።
Okay።
የራሴ ሰው ትግሬ ምንም በእናቱም በአባቱም በምትሉት ቋንቋ ማለት ነው።
ይኸውልህ ወንድሜ፣ እኔ እኮ የለም እያልኩ አይደለም፣ የለም እያልኩ እኮ አይደለም።
ግን እሱ 97ን ነው የማስበው።
እንደዛ የሚሉም አሉ። ራሱ ትልቁ ችግር እኮ ነው። ኢትዮጵያ ላይ ምን አይነት ፖለቲካ ነው ያለው ዛሬ? እንዳንተ አይነት አስተሳሰብ ያላቸውና እንደኔ አይነት አስተሳሰብ ያለ ኢትዮጵያዊ አለ ዛሬ ኢትዮጵያ።
ያ እሱ ችግር የለ፣ አከብራለሁ።
Okay፣ ይህንን በማክበር በመከባበር ወደፊት እንዴት እንሂድ ነው አሁን ጉዳዩ። ይኸውልህ የማንነትን ፖለቲካንና ይህ ሀገራዊ nationalism ፖለቲካ አብረን ማስኬድ እንችላለን ወይስ አንችልም? ይሄ ትውልድ የኛ ትውልድ ያንን ማድረግ እንችላለን ወይ? ምክንያቱም አንዱን ልናጠፋ አንችልም። አንዱን ከአንዱ እኔ አሁን ብድግ ብዬ አንተ በቃ ኢትዮጵያን ማነው የ identity ን ፖለቲካ ካልወሰድክ ጥፋ ብለህ አጠፋም።
No, እደግፋለሁ።
አንተም ይሄንን የማንነትን ፖለቲካ ይዘህ ጥፋ ብትል አልጠፋም።
እኔ ችግር የለብኝም። No, እኔም ችግር የለብኝም።
ግን እየተጠፋ Okay። እዚህ ማለት ደግሞ የ identity ፖለቲካን center አድርጎ መንግስት ላይ የተቀመጠ ቡድን አለ። ጉልበት አለው፣ ጠመንጃ አለው፣ እኔንም አንተንም ሊገል የሚችል።
ያ እሱ እኮ አይሰራም ብለን ስላየሁትም ነው።
Okay። ይሄ አሁን ስለ መፍትሄ ነው የምናወራው፣ ስለ solution ነው የምናወራው። አብረን ወደፊት መጓዝ እንዴት እንደምንችል። አሁን አንዳንዶቻችን ሀገሪቷ ትጠፋለች የሚል ስጋት አለን ከማንም በላይ። አንዳንዶቻችን ደግሞ የማንነት
እኔ የለኝም፣ 100% የለኝም ብዬ ነው የምነግርህ። አይጠፋም ኢትዮጵያ።
እንዳወራ እኮ አልፈቀድክልኝም።
አይ መልስ መስጠት አለብኝ ብዬ ነው በመሀል በመሀል ነው እምነትህን okay፣ እምነትን ስትናገር እኔ ደግሞ በጣም እምነቴን ያው እሱም በማምነው ደግሞ በእግዚአብሔር ነው፣ በሰዎች አይደለም።
እኔ ረጅም ረጅም ሰዓት ነው ያዳመጥኩት። አንተም በዛ እመን። እንደዛ የሚሰጉም አሉ።
እኔ በማምነው okay፣ እኔ በሃይማኖት ደረጃ ነው ያው እምነት የሰጠኝ ብዬ ነው።
በቃ ኢትዮጵያ የሚሰጉ አሉ።
Okay፣ ያ ትክክል ነህ። እሱ ራሱ አንተ
የምናወራው ስለ 90 ምናምን ሚሊዮን ህዝብ ነው። የምናወራው ስለ ኢትዮጵያ።
ያ እሱ ብሎ የሚመለከተው 100 ሆኗል አይደል?
ኢትዮጵያ ውስጥ ያለው ችግር ይሄ ዝም ብሎ በ denying ወይ ደግሞ በማድነቅ ብቻ የሚፈታ ነገር አይደለም። We have to close it detail ገብተን ተነጋግረን ገባ ምንም ሳንደብቁ ማለት ነው። ለአንድና ለመጨረሻ ኢትዮጵያ ከመጣችበት አዘቅት ከፖለቲካው ነው፣ ከባህልም አይደለም። ምናልባት የፖለቲካ ባህል ነው። እኛ የ social ባህል ችግር የለብንም፣ እምነት ችግር የለብንም። መከባበር እኮ አለ፣ እንከባበራለን ነው። ግን when it come to the politics በጣም በጣም ወደ ኋላ የቀረ ወይ የዘቀጠ ፖለቲካ culture ነው ያለን፣ የፖለቲካ culture ማለት ነው። ገባ? እና ይህንን እንዴት ነው ማስቀረት የምንችለው? እኛ ትውልድ እኔና አንተ ይህንን ነገር እንዴት ነው ማስቀረት የምንችለው? እንዴት ነው እዚህ ላይ መተካከል የምንችለው?
ቢላል እስኪ አንድ ሴት በመሃላችሁ ትግባ።
እኔ ለዚህ መልስ ያለኝ ምን እንደሆነ okay፣ እኔ አሁን በዚህ ላይ መልስ ያለኝ ምን እንደሆነ ቁጭ ብሎ ከመጠበቅ እዛ ነገር ውስጥ መግባት እጄን አጣጥፈን እኔ let's say ዶክተር ብርሃኑ ኢትዮጵያ ነጻ ያወጣልኛል ብዬ ከጠበቅኩ በጣም በጣም ስህተትና dumb ነኝ ማለት ነው።
ቢላል አንድ ሴት ትግባ በመሃል። አንዴ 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 አንድ ሴት ትግባ በመሃል።
ስለዚህ እሱ ራሱ ሊያወጣ ነው ፖለቲካ ውስጥ የገባው። ስለዚህ እኔ የሚጠበቅብኝ ምንድን ነው?
አለሽ እናቱ?
ቁጭ ብዬ ከማየው ውስጡ ገብቼ አብሬ ፖለቲካውን ማብኳት በምችለው ማብኳት ስለ ያው just ነገር ውስጥ መግባትና
Hello።
እሱ okay።
somebody የኔን ነጻነት ያመጣልኛል ብለን ከመጠበቅ ወተን አንተም ወደ ፖለቲካው ግባ፣ እኔም ወደ ፖለቲካው ንግባ።
አሁን እንዴት እናድርግ እስኪ? እኔን okay በቃ እኔ በቃ አንድ ረጅም ሰዓት ስለወሰድክ I think እድል ብትሰጠንና ሌላም ሰው ስላለ አሁን አንተ የምትለው አንድ part ነው።
እኔ already ገብቼበታለሁ። በኢትዮጵያ አንድነት ጉዳይ ማለት ነው። በራሴ አይ ላልከው መልስ እኮ ነው። እኔ ያልኩህ ይሄን ነገር ለማውጣት መግባት ነው።
አንተ አንድ part ነው የምትመዘው እኮ፣ አንድ ፓርቲ ብቻ አትምዘዝ። ለኢትዮጵያ ፖለቲካ መፍትሄ እንደሚሆን አድርገህ አንድ አንተ ከሆንክ ደግሞ አንድ part ብቻ አይደለም መፍትሄ ሊያመጣ
መፍትሄው እኔ ነኝ። መፍትሄው እኔ ነኝ። ማንም ሰው ሊሆን አይችልም። ነው የራሴም አንተ እኮ። ስለዚህ አንተም በምታምንበት እዚህ ቦታ ላይ ለምን አትገባም? እና አንተም የምትለው ለምን አታደርግም?
እዛ ላይ ደግሞ እኔና አንተ
ከዛ እኔ እናንተ አሁን ያው እንደተስማማ ነው እንስማማለን። ምን ችግር አለ?
በቃ ጥሩ በቃ ተስማማን። አንተም ቅድም ያልካቸው ነገሮች ለምሳሌ አሁን እኔ በዘር አላምንም አልክ፣ መብትህ ነው። ግን በዘር የሚያምኑ ኢትዮጵያኖች አሉ።
ያ እኔ ያደግኩበት አካባቢ እሱ ለገበሬ ነው፣ እሱ ለገበሬ ነው።
አየህ
ዘርማ ያለው ነው።
አሁን ዘር ስለ ለምሳሌ እኔ በኦሮሞነቴ አምናለሁ። That problem በጣም አከብርልሃለሁ።
እኔም በኢትዮጵያዊነት ያምናለሁ። ምንም ችግር የለብኝም። ያ አንተ አከብረልኝ፣ እኔም ካከበርኩልህ እኔ እናንተ ምንም የሚያጋጨን የለም። አንድ ነገር የሚያገናኘን አለን።
ይሄ ነው።
አንድ ጣሪያ ስር ነው ያለ ነው። ያንን ስለተከባበር
እኔ ደግሞ እንዴት ነው መሰለህ የምልህ ኦሮሞም ነኝ ኢትዮጵያዊ ነኝ። እዛ problem አንተን አልጠላም፣ ሌላውን አልጠላም። እኔ ራሴን ስወድ ሌላም በመጥላት አይደለም፣ ሌላውንም እወዳለሁ፣ አከብራለሁ። ግን ይሄ እኔ ማንነቴ ነው። እኔ እንደዛ ነው ራሴን የምገልጸው። እና ሌላውን ግን አሁን ችግሩ ምን አለ መሰለህ፣ እኔ ከወርቅ ዘር ነኝ፣ እኔ ዘሬ ወርቅ ነው፣ ብሔረሰቤ ወርቅ ነው ብሎ ሌላ ፋንድያ እንደሆነ የሚቆጥሩ ሰዎች አሉ። ማንም ከፋንድያ የመጣ ዘር የለም።
ያ መለስ ዜናዊ ብሏል። እሱ
Everybody ከወርቅ ዘር ነው የመጣው። Everybody ሁሉም የወርቅ ጎሳ ነው። ሁሉም የወርቅ ብሔረሰብ አለው። ሁሉም ከወርቅ ቤተሰብ ነው የመጣው። ማንም ከወጣበት ቤተሰብ የሚያፍር፣ ከወጣበት ማህበረሰብ የሚንቅ ሰው የለም። ገባ?
ያ እሱ ነው
So we have to respect each other።
ነው ችግር የለ። እኔ የሰው ልጅ እግዚአብሔር አምሳሉ በደምና በስጋ የፈጠረውን ሰው እኔ ችግር የለብኝም።
እኔ አንተ ራስን
ራሱ እኔ ኦሮሞ ነኝ እኔ አማራ ነኝ ብሎ ላለ ሰው ደግሞ ችግር እንዴት ልትናገሩ አለ መብቱ ነው።
በቃ
እኔ አሁን ችግር እኔንም ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ 10 የኢትዮጵያ ልሆን እችላለሁ ብዬ ካልኩም ያ መብቴ ነው። ያ እኔ ኢትዮጵያዊ ብቻ
መፍትሄ
ነው። ጣቢያችን ላይ ደግሞ ሁለታችንም እኩል መብት አለን።
ኢትዮጵያ ማለት ሀገራችን ናት። ጥላ ነው።
ያ የኔ እምነት ግን ያው የአንተን የኦሮሞነት
ኢትዮጵያ የብሔር ብሔረሰብ ሀገር ናት። ታምናለህ?
Yeah፣ ያለ ኦሮሞ ኢትዮጵያ የለችም። ያለ ትግሬ ኢትዮጵያ የለችም። ያለ ሶማሌው፣ ያለ ማንም ኢትዮጵያ የለችም። እነሱ ምንም ችግር የለብን።
ሀሳባችሁ ሀሳባችሁ አንድ እኮ ነው። አሁን ያለ መግባባት Hello። እስኪ መሀል ላይ ልግባ።
ወደፊት ሊቀይር ይችላል ወይ ባለበት
ያ በሂደት የምታየው ነገር ነው። ምክንያቱም እንደም እንዳንተ የሀገር የደረስኩበት ደረጃ ልደርስ እችላለሁ ወይ አንተ ደግሞ ራስህ ችግር እንደሌለው አውቀህ አለ።
እንደማመጣ። አረ ጊዜ አሎ።
ግን ዋናው ማሰራችን ምንድን ነው? ህግ ነው፣ ስርዓት ነው። ኢትዮጵያን የሚመስል ኢትዮጵያኖችን የሚመስል ይሄ ህብሩን፣ ይሄ ልዩነትን፣ ይሄ ምንድን ነው diversity ውን የሚመስል እና እሷ
Hello, hello።
እኔ እየሰማሁ
ህግ ነው። ህግ ከኛ በላይ ሀገር ደግሞ አለ። በዛ ሀገር ውስጥ ደግሞ ሁላችንም ራሳችን እንደምንገልጽ፣ ለምሳሌ አሜሪካን ቅድም ጠርተሃል። አሜሪካ ውስጥ ቻይኖች አሉ፣ ቬትናሞች አሉ፣ ኦሮሞዎች አሉ፣ አማሮች አሉ፣ ኢትዮጵያኖች አሉ፣ አፍሪካኖች አሉ። Everybody እንደፈለገ ራሱን ይጠራል፣ እንደፈለገ ይደራጃል። ለምን Chinese ብለህ ተደራጀ? ለምን ኦሮሞ አልክ አንተ? ለምን ኢትዮጵያ አልክ? ለምን አማራ አልክ የሚል ሰው የለም። እዚቹ ጋር ከኢትዮጵያ መጥተን የእከሌ community፣ እከሌ community ለምን እንደዚህ አልክ አይልም። በል ይህንን ቅጽ ሙላ እና የምትከፈለው ነገር አለ፣ ከፍለህ ሂድ ነው፣ አለቀ። አንተ ራስን በምትጠራው መልክ ትጠራዋለህ። ከዛ ምንድን ነው የምታከብረው? የአሜሪካን ህግ ነው የምታከብረው። That's it። ህግ አለ። በዛ ህግ ስር ትተዳደራለህ። ኢትዮጵያ ላይ ይህንን ማምጣት እንዴት ነው የማንችለው እኛ? Why not?
እሱን እኮ ነው። እኔም አንተንም ይመለከተናል። ሰዎች እንዲሰሩልን መጠበቅ የለብንም።
አዎ በቃ አሁን ተግባብተናል። በመሪ ደረጃ ተግባብታችኋል። ሁላችንም ልዩነታችንን ይዘን በሀገር አንድነት እንኖራለን ነው ዋናው።
Thank you፣ አመሰግናለሁ።
Thank you። ሌላ ሰው አለ? እስኪ ቀጥይ።
አንዴ አለው እንጂ አለው።
ቆይ ቆይ፣ ሴቷን እስኪ።
Ladies first, okay።
ቀጥይ።
እሺ፣ አመሰግናለሁ መስፍንዬ፣ thank you። ምን ልልህ ነው የመሰለህ፣ በርታ ጠንክር ልልህ ነው የደወልኩት። እኔ ጥሩ ሀሳብ ነው ያንተ፣ በጣም የሚደገፍ ሀሳብ ነው። የሁላችንንም የብዙ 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 ኢትዮጵያኖችን ሀሳብ ነው እያንጸባረክ ያለው። ድምጻችን ለእኔ በተለይ ድምፄ ነህ ማለት ነው የምችለው፣ የእኔ ድምፅ ነህ። ሁሉንም ከመጀመሪያው እስከ መጨረሻው ያለውን ቪዲዮዎችንን እከታተላለሁ። በጣም ጥሩ ነገር ነው። እኔ እና አሁን ወንድሞቼ ሲከራከሩ ነበረ። አንዱ በኢትዮጵያዊነት የሚያምን ነው፣ አንዱ ደግሞ መጀመሪያ የራሱን ብሔሩን አስቀድሞ ከዛ ደግሞ ኢትዮጵያ የሚል ነው። እየሰማዋቸው ነው። እኔ ደግሞ በኢትዮጵያዊነት ማምን ነኝ፣ በአንድነት በፍቅር። ምክንያቱም ከተለያዩ ብሔሮች ነው የተወለድኩት፣ ከአንድ ብሔር አይደለም። ፍቅርን የሚሰብክ፣ ፍቅርን ሰብኮ ያሳደገኝ family ውስጥ ነው ያደግኩት። ስለዚህ እኔ እስከ ዛሬ ድረስ እውነቴን ነው የምነግርህ፣ ጓደኞቼም ጓደኛም ሲል ዘርሽ ምንድን ነው፣ አንቺ ማነሽ ምናምን ብዬ ይዤም አላውቅም። የሚገርም ነገር ጓደኞቼ ዘራቸው ምን እንደሆነ እንኳን አላውቅም። ግን በኢትዮጵያዊነት አንድ በመሆን ነው የማምነው እና ጥሩ ነው፣ ጥሩ ነው፣ ጥሩ ሀሳብ ነው የምታመጣውም የምትናገረውም ነገር ፍቅርን፣ አንድነትን ነው የምትሰብከው። ለእኔ በጣም ጥሩ ነው። ቀጥልበት፣ እንዳታቆም ነው የሚለው። ምንም አይነት ስህተት የለበትም በእኔ።
ያ የብሔር ጭቆና እኮ የሚመጣው አንዱ ጨቋኝ አንዱ ተጨቋኝ ሲሆን ነው። ብሔር አንድ ሰው በዲሞክራሲ አገር ውስጥ የሚኖር ከሆነ፣ ሕግና ሕገ መንግስቶች እኩል ለማንም የሚፈርዱ ከሆነ የብሔር ጥያቄ የሚነሳበት ምክንያት የለም። የብሔር ጥያቄ የሚነሳው አንዱ በብሔር ተደራጅቶ አንዱን ሲጎዳ ነው። አንዱ ለተወለደበት ብሔር ለይቶ ሲያዳላ ነው። እኔ ኢትዮጵያ ውስጥ ይምጣ ብዬ የምፈልገው አሁን የብሔር ጭቆና የሚባለው ነገር ታሪክ ሆኖ አልፏል። ከዛሬ ወደ አዲሲቷ ኢትዮጵያ መገንባት ያለባት የሰው ልጆች በሰው መሆናቸው ከተከበረ ግማሹ በብሔሩ ባህል ቋንቋ አለኝ ብሎ መዝፈን ይችላል። ግማሹ እምነት የለኝም ማለት ይችላል። ግማሹ ሙስሊም መሆን ይችላል። ግማሹ ክርስቲያን መሆን ይችላል። Individual መብቱ ሳይነካ አገሩ ግን የጋራ አገራችን መሆን ማመን ነው ትልቁ ነገር። ይሄ ካለ አንተ ማነክ? ኦሮሞ ነህ ላፍቅርህ፣ አማራ ነሽ አላፈቅርሽም፣ ጋምቤላ ነህ ዘሬ አይደለም፣ ነጭ ነህ ጥቁር ነህ የሚባለው አድሏ የሚመጣው ዲሞክራሲ ያሌለበት የባህልና የቋንቋ ተጽዕኖ ወይም ደግሞ የአመለካከት ተጽዕኖ ያለበት አገር አስተዳደር ካለ እነዚህ ጥያቄዎች እኔ ስለ ኦሮሞነቴ ነው ቅድሚያ የምታገለው፣ ምክንያቱም ኦሮሞነቴ አልተከበረም ብለን እንነሳለን ማለት ነው። እኔ ስለ ቋንቋዬ ነው የምታገለው፣ ቋንቋዬ ተቋሿል፣ ቋንቋዬን እንዳልነገር ተናግሬያለሁ፣ ባህልና ታሪኬን እንዳልዘክር ተደርጌያለሁ ብሎ የሚነሳው ሰው እነዚህን አይነት ዲሞክራሲ individual መብቶችንና የወል መብቶችን ለይቶ የሚያውቅ የህገ መንግስት አለመኖሩ ሁሉም በ group ተደራጅቶ የራሱን ego ሌላ ላይ መጫን ሲፈልግ ነው። እኔ እከሌ አይደለሁም፣ እኔ እከሌ ነኝ፣ እኔ መጀመሪያ ለዚህ ነው የምታገለው፣ እኔ ለዚህ አልታገልም የሚለው ፍጥጫ ውስጥ የምንገባው ያለፉ ስርዓቶች አሁንም እስከ ወያኔ ድረስ ይሄ አይነት አመለካከቶች ኢትዮጵያ ውስጥ ስላሉ ነው። ነገን የምንወልዳት ኢትዮጵያ ግን የሰው ልጅ እኩል የሆነ መብት የሚኖርባት ኢትዮጵያን ለመገንባት የምንታገል ከሆነ ምንድን ነው የሚያጣላን? ኦሮሞ ሆኜ አማራን ለመጨቆን የበላይነቴን ለማረጋገጥ፣ አማራ ሆኖ የበላይነት ሆኖ ለማረጋገጥ ልክ የትግራይ ድምፅ ይዞ ህወሓት አሁን የበላይ ሆኖ ሌሎችን እንደሚጨቁን እኔ ወርቅ ነኝ ሲል ብላል እንዳለው ሌሎቹ አፈር ናቸው ማለት ነው። ሰው ከወርቅ አይወለድም። በመሰረታችን ላይ ሰው ከአፈር ነው የተወለደው ነው የሚለው መጽሐፍ ቅዱስ። እኛ ከአፈር የተወለድነው ሰዎች ከወርቆቹ እኩል አይደሉም ብሎ ነው የመለስ ንግግር። እንደዛ አይነት ideology በኢትዮጵያ ውስጥ ሊኖር አይገባም። የሰዎች እኩል የተረጋገጠባት ኢትዮጵያ መገንባት ከቻልን እኔና አንቺ አብረን የጋራ ጠላታችንን ለመታገል የሚያስፈራን ነገር የለም ነው የኔ መሪ ሂደቴ። አይ በጋራ መታገል ይሄ ይሄ ችግር ስላለብኝ ነው የተናጠል ትግል የማደርገው የሚል አሳማኝ ነጥብ የሚያቀርብልኝ ካለ ልቀበል እችላለሁ። አሳማኝ ነጥብ ካሌለ ግን ሁሉም የራሱ ego ወይ ፈንድ ሊያሰባስብ ነው ወይ ጥቅም ሊያባርር ነው። የጋራ ጠላት አለኝ። በጋራ ጠላት ከወደቀ በኋላ በዚህ መርሆ የሰው ልጆች እኩል የተረጋገጠበት ኢትዮጵያ በዲሞክራሲ አምናለሁ የሚል ታጋይ ወደ አንድ መድረክ የሚመጣበት የማይመጣበት ፍርሃት የሚኖርበት አንዱ እኔን አታሎ ሊጨቁነኝ ነው፣ አብሮኝ ታግዬ ከሄድኩ በኋላ ሊገለብጠኝ ነው። አብሶ በኦሮሞ በኩል ይሄ ሊጠበቅ አይገባም። ኦሮሞ majority ነው፣ በሰው ኃይልም እሸነፋለሁ ብሎ ከአንድነት ጎራ ሊሸሽ አይችልም። ሌሎቹ ከአንድነት ጎራ ሊሸሹ ይችላሉ። ቢሸሹ እንኳን ለምንድን ነው የማስበው? ኦሮሞ ብዙ ስለሆነ maybe እንታፈናለን ብሎ ፈርቶ ይሆን እንዴ ብዬ ሌሎች ላይ ፍርድ ልሰጥ እችላለሁ። ኦሮሞ ግን ከአንድነት ጎራ የሚሸሽ ከሆነ ለምን ሸሸ የሚለውን ነገር ማወቅ እፈልጋለሁ። ለኦሮሞ ብቻ የሚያመጣው ዲሞክራሲ አለ ወይ? ኦሮሞ ብቻ በዛች ሀገር ውስጥ በዛሬ ስርዓት ተበድሏል ወይ? ኦሮሞ ብቻ ታግሎ ኦሮሞን ነፃ ቢያወጣ ሌሎች ነፃ ያልወጡ ህዝቦች በዛች ሀገር ላይ እያሉ የኦሮሞ ህዝብ ትግል ሊመለስ ይችላል ወይ? የጋምቤላ፣ የአፋሩ፣ የቤኒሻንጉሉ፣ የኩናማው ኦሮሞ የሚያገኛቸው መብቶች ካልተረጋገጠለት የኦሮሞ አክቲቪስት ወይም ታጋይ ኦሮሞን ብቻ ወይ ገንጥሎ ለብቻው የኦሮሞን ዲኤንኤ ቀርቶ አንተ ኦሮሞ ነህ፣ አንተ አማራ ነህ ውጣ፣ አንተ አፋር ነህ ውጣ፣ አንተ ሱማሌ ነህ ውጣ ሊል የሚችለው ዲኤንኤውን መቅዳት አለበት እንግዲህ። ምክንያቱም ኦሮሞ እንደ ሰርገኛ የተቀየጠ ማህበረሰብ ነው ታሪክ የፈጠረው ማለት ነው። ይህንን ባህልና ታሪክ ያለው ብሔር፣ በቁጥር ብዙ የሆነ ብሔር ትግሉን አክቲቪስቶችም ሆነ ታጋዮቹ የሌሎች ጭቁን ህዝቦች መብት በእኔ ድምፅ ይስተጋባል፣ እኔ የነሱ human right activist ነኝ። ይሄ ትግል ፊት ያለው አምባገነን ስርዓት ከወደቀ የዜጎች እኩልነት ኢትዮጵያ ውስጥ በእኔ በኩል ሊረጋገጥ ይችላል የሚል መርሆ ይዞ መታገል አለበት የሚል ሀሳቤ ነው ያለኝ። አይ ይሄ ለአንድነቱ ይሄ እንቅፋት ይመጣበታል። ለኦሮሞ የበታችነቱን ያረጋግጥበታል። ኦሮሞን ይጨቁናል አንድ በመሆን በመታገል። ስለዚህ ለዚህ ነው ኦሮሞ ለብቻ ትግልን የምፈልገው፣ ስለዚህ አማራ ለብቻ ትግል የሚፈልገው የሚለውን ነገር ማየት ያስችላል የሚል ነጥቦች ለማንሳት ስለምፈልግ ነው እኔ ይሄን መድረክ የምከፍተው ማለት ነው። ገብቶሻል አይደል እናቱ?
አንድ ወንድም አለ።
ኦ ብላል ሂድ።
ወንድም
አለው፣ እየሰማሁ ነኝ እኮ።
Okay፣ ሌላ ሰው አለ?
በጣም ደስ የሚል ነው። እንግዲህ ኢትዮጵያ እግዚአብሔር አያችሁ ለሁላችን እየሰጠው ትልቅ ነገር ናት። ትልቅ ነገር like በአንድ ቀፎ ውስጥ እህል እንደሚጨመር እዛ ቀፎ ውስጥ ብዙ ህዝብ ነን አለ ነው። እንግዲህ አሁን ችግሩ የ harmony ጉዳይ ነው። በፍቅር በሰላም የመኖር ነገር ነው። እና አሁን ያወራችሁትን ነገር በሁሌ ደስ ይለኛል። እኔ በዛ ውስጥ የሚመጡ negative የሆኑ ወይም positive የሆኑ ሀሳቦች መንሸራሸራቸው ጥሩ ነው። ትልቁ ችግር ቅድም ሁለት ወንድሞች ሲከራከሩ ያሉት ነገር ነው። የኢትዮጵያ ትልቁ ችግር minority በ majority ላይ ጌታ መሆኑ ነው። ያን ብቻ ሳይሆን አንዳንድ minority ዎች እንደውም ጭራሽ መረሳታቸው ነው። ለምሳሌ በአንዳንድ border ላይ ያሉ በ number ጥቂት የሆኑ ብሔረሰቦች አሉ። እነዚህ አሁን ስለ እነዚህ አንድም ቀን ስናወራ አናይም። ዋናው ነገር ግን የሚሆነው እኔም እናንተን ሀሳብ የሚጋራው አንድ ነገር በፍቅር በሰላም በክብር የሁሉም መብት ተጠብቆ እንዲኖር የሚያደርገው ህግ ነው። Rule of law ነው። ቅድም ስለ አሜሪካ ስታነሱ ነበር። አሜሪካ ውስጥ አሁን ከዓለም የሌለው ዘር የለም። ኢትዮጵያ ውስጥ ያለው 80 ብሔረሰብ አሜሪካ ውስጥ አለ። እየሰማችሁ ነው አይደል?
እውነት ነው።
ኢትዮጵያ ውስጥ ያለው 80 ብሔረሰብ አሜሪካ ውስጥ አለ። ይህ ህዝብ እንግዲህ ትግሬ ነኝ፣ አማራ ነኝ፣ ኦሮሞ ነኝ እንጣጥ ልል አይችልም። እዚህ ጋር ለምን? There is a rule of law ለነጩ ለእኔም ለሁሉ። እሱ ነው የጠፋው ኢትዮጵያ ውስጥ። ቢቻል ቢቻል ኢትዮጵያ ውስጥ መሆን አለበት rule of law constitution ጸድቆ እንደየ majority ው representative ኦች እንደየ majority ው ይሄ ግድ ነው፣ ግድ ነው። የኦሮሞ የአማራ majority የ minority ን ወንበር ግድ ሆኖ እያንዳንዳቸው ድምፅ የሚሰጡበት የማይተኙበት። አሁን እኮ እያየን ነው። ግማሹ ሴቶች አንቀላፍተው፣ ግማሹ ወንድ አንቀላፍተው አንድ ሰው ተናግሮ የሚወጣበት ፓርላማ በዓለም እያየን እኮ ቁጭ ያለን ኢትዮጵያን ካለሙ ሰዎች እኛው ነን። ጥፋተኞቹ እኛው ነን። እንደገና ሀገሪቷን የምንበጠብጠውም እኮ እኛው ነን። ቀና ሰዎች ወጥተው እንደዚህ አይነት ቀና የሆነ constitution ቢያስቀምጡ ኖሮ ሰዎች ዛሬ ባሉበት እግዚአብሔር በሰጣቸው ቀይላ ሆነው እንደ አንድ ሀገር ዜጋ ተከብረው ተፈቃቅረው ማይኖሩበት ምንም ምክንያት የለም። ብልጦቹ ናቸው ይህንን ሀገር እንዲበጠበጥ እያደረጉ አሉ። አሁን እንግዲህ እኔ ምንድን ነው የምለው፣ አሁን በዚህ situation ኢትዮጵያ ያለው ስርዓት በምንም ሊሆን አይችልም። ለምን ሊሆን አይችልም? Minority on the majority፣ የአማራ የኦሮሞ majority representative መቀመጥ ግድ ነው፣ ግድ ነው በየትኛውም ፖለቲካ። ስለዚህ ይሄ ሳይሆን ከተለያዩ ብሔረሰቦች የተለያዩ ሰዎችን አምጥቶ አሁን የሚመራው ስርዓት አምጥቶ እነዚህም በመጫወት ነው እንግዲህ አገሪቷ እየተበጣበጠች ያለችው። ስለዚህ በአጭሩ እኔ ምን ለማለት ፈልጌ ነው፣ ከተለያየ ብሔረሰብ ያሉ ምሁራን ሁሉም ህዝብ ድምፅ ሰጥቶበት ተወያይቶ constitution ነው መጽደቅ አለበት። ማንም የበላይ የበታች የሌለበት፣ እያንዳንዱ ሰው ድምፁን የሚያሰማበት፣ እያንዳንዱ ሰው ያገባኛል የሚልበት፣ እያንዳንዱ representative ድምፅ የሚናገርበት፣ የሚተኛበት ሳይሆን የሚናገርበት፣ ድምፆች ተንሸራሽተው ውስጥ ተመላልሰው ችግሮች ተብላልተው ችግር የሚፈታበት ነገር እስካልሆነ ድረስ እኔ አዋቂ ነኝ፣ እኔ በላይ ነኝ፣ እኔ በታች ነኝ የሚባል ነገር የለም። ወደድንም ጠላንም እዛ ሀገር 80 ብሔረሰቦች ከዛም በላይ ልበል አለ። ስለዚህ የእነዚህ ሰዎች ድምፅ ሲከበር ብቻ በ majority አምናለሁ። Majority እስከ minority representative ህዝብ የሚመርጥ፣ ህዝብ የሚያወርድ። አሜሪካ ውስጥ ለምሳሌ ቅድም ወንድሞቼ እንደተነጋገራችሁ state ኦች አሉ፣ 50 state። 50 state ውስጥ የተለያየ እግዚአብሔር የፈጠረው ዘር አለ።
Okay፣ እንግዲህ ሰዓቴ ስለደረሰ
የ state ኡ እንደገና representative ከየ state ኡ 2 ዓመት አገልግሎት
ወንድሞቼ ሰዓቴ ስለደረሰ እያጠቃለልን እንሂድ።
አይነት ህግ እስካልጸደቀ ድረስ ኢትዮጵያ ውስጥ ኮረጆ እየተሰረቀ ትንሹ ትልቁ ላይ፣ ትልቁ ትንሹ ላይ ለመቼም ችግር አይፈታም።
ቢላል።
እና ሀሳባችሁን እደግፋለሁ።
Thank you ቢላል። ማን አለ መስመር ላይ?
አለው፣ ልቀጥል?
አዎ፣ ጠቅለል አድርግልኝ። በቃ አሁን ልወጣ ነው።
ይሄ ወንድማችን ጨርሷል። እህታችንም ያለችው ጥሩ ነገር ነው። እዛ ደረጃ ለመድረስ እኛም እንጸልያለን። ምንም ሳናንገራግር ኢትዮጵያዊ ነን፣ ኢትዮጵያ ለዘላለም ትኖር የምንልበት ደረጃ ላይ ለመድረስ ነው እየጣርን ያለ ነው። እዛ ላይ የሚያደርሰን አሁን ወንድማችን ያለው ነው። አንድ የህግ በላይነት መኖር ነው። ሁላችንም መሪ ሊሆን የሚችለው ሰው ሳይሆን ህግ መሆን ያለበት። ሰዎች አገልጋይ ነው መሆን ያለባቸው። አሜሪካ ዛሬ enjoy የምናደርግበትን አሜሪካን እንትን ህግ ሰዎች ተርቦ ተጥመውበት ተቸግረውበት ነው እንደዚህ በተመሰለ constitution ያቋቋሙት፣ establish ያደረጉት። እኛ መጣር ያለብን ኢትዮጵያ ላይ ይሄ መምጣት መቻል አለበት ነው። ኢትዮጵያ the great፣ ኢትዮጵያ እንደዚህ ነው፣ ኢትዮጵያኖች እንደዚህ ነን፣ እኛ ትልቅ ነን አይሰራም። ትልቅ ሊያደርገን የሚችል ይህንን ህዝብ ትልቅነቱን አጉልቶ የሚያሳይ፣ ኢትዮጵያን ትልቅ አድርጎ ትላንትም ትልቅ ነች ብለን አፋችንን ሞልተን ደረታችንን ነፍተን እንድናወራ የሚያደርገን ስርዓት ኢትዮጵያ ውስጥ መምጣት አለበት። ለዛ ሁላችንም መታገል አለብን። ያንን ለመታገል ደግሞ አሁን እንዲህ በል እንዲህ አትበል፣ ይህንን ውሰድ ይህንን አትውሰድ ማለት ጉንጭ ማልፋት ብቻ ነው የሚሆነው። ግን ማድረግ የምንችለው ተከባብረን፣ አንድ ችግር አለብን፣ አንድ ጠላት አለ፣ አንድ ሀገር አለ። እዛ ሀገር ውስጥ ደግሞ የተለያዩ ጥያቄዎች አሉ። የተለያዩ ማህበረሰብ አለ ማለት ዛሬ ኢትዮጵያ ውስጥ የተለያዩ ጥያቄ አለ። እኔ አይደለም ያነሳሁት፣ እንድነሳ እየጎተኩት ቦታ አይደለም፣ ግን የተነሱ ጥያቄዎች አሉ። እነዚህ ጥያቄዎች ተጠቅልሎ ተመልሰው ሁላችንም ተስማምተን ያጸደቅነው
Thank you ቢላል ስለዛሬ
የምንኖርበት ሀገር ለማምጣት እንታገል። ለዚህ ደግሞ በተለይ ዲያስፖራዎችን ብቻ ብዬ እዘጋለሁ። ችግሩ ዲያስፖራ ነው ያለው። ችግሩ ውጭ ነው ያለው። ችግሩ ውጭ ባለው ድርጅቶች ውስጥ ነው ያለው። ለምንድን ነው እንዲህ ተነጋግረን የማንግባባው? ለምንድን ነው ወደ አንድ መስመር መምጣት ያቃተን? ለምን ልዩነቶቻችንን አቻችለን ተቻችለን ተከባብረን መሄድ አቃተን? 25 ዓመት ሙሉ ምንድን ነው የምንፈልገው? ምንድን ነው የምንፈልገው? ይሄ ድርጅት፣ ይሄ 90 80 ድርጅት ምንድን ነው የሚፈልገው? ኢትዮጵያ ላይ ምን ለማምጣት ነው የሚፈልገው? አንድ ስርዓት ነው የምኖረው። አንድ ሀገር፣ አንድ መሪ ነው። ያን ይሄ ስርዓት ነው ሁሉንም ሊያከብር የምንችለው። ያን ስርዓት ለማምጣት ዛሬ ወያኔን ሳናነሳ፣ ዛሬ አንድ የሆነ ጠላት ሳንታገል፣ ከመንገድ ወይ እንድንበረከት ወይ ከመንገድ ላይ ዞር ካላደረግን በስተቀር እዚህ መባላታችን ይህንን አልቀበልም፣ ይህንን አልሰማም፣ ከከሌ ጋር አልደራደርም፣ ይህንን ሳልገባም ማለት 25 ዓመት አራቁቶን ወያኔ ውስጥ ረግጦን እንድኖር ያደረገን ያን ወደ ራሳችሁ መልሱና ራሳችሁን ጠይቁ። ይህም የቤት ስራ ይሆንላችሁ። Thank you፣ አመሰግናለሁ።
Thank you ቢላል። መልካም ጊዜ፣ መልካም ውሎ። አሁን እንግዲህ ለዛሬ ያለን ውይይት እዚህ ላይ ቋጫለሁ። ዞሮ ዞሮ የኔ መሪ እንትኔ ልዩነታችንን አጥበን ልዩነቱ ስርዓቱ የፈጠረውን የከፋፍለ ግዛ ፖሊሲ በመቅረፍ የጋራ ጠላታችን በአንድ መንግስት ተበድለን ከሆነ፣ በአንድ ርዕዮተ ዓለም ተበድለን ከሆነ፣ በደላችን ሁሉም እኩል ስለተቆነጠጥን ይህንን እኩል ቁንጥጫችን በተለያየ እጅ ለማስለቀቅ ሳይሆን የጋራ እጃችንን አጣርነን አንድ ላይ የጋራ ጠላታችንም ጥለን እኛ ወስደን ህዝብ ላይ የማናስቀምጠው ego ወይም ህገ መንግስት ካሌለ ህዝብ የሚፈልገውን በውይይት ነገ በመድረክ ደረጃ ሊፈቱ የሚችሉ ያለምንም ፍርሃት አንዱ አንዱን ይበላል የሚለውን የወያኔ ፕሮፓጋንዳ reject በማድረግ የህዝባችን ለቅሶና ሰቆቃ የምናስቀርበት ያቺ ሀገር በጋራ አንድ ቅድም በአበባ ደረጃ አስቀምጫለሁ። እንደዚች አበባ ውበታችን በቀለማችን ልዩነትና በባህላችን ልዩነት ኢትዮጵያ ውስጥ አብረን መኖር የሚከለክለን ምንም አይነት የለም። ቅድምም እናንተም እያላችሁ የመላ ዓለም ህዝብ አሜሪካ መጥቶ ይኖርባታል። ማንም ማንንም ገፍቶ አቅም የአገሪቷን ህግና ህገ መንግስቱን አክብሮ ህግና ስርዓቱን አክብሮ ከኖረባት ኢትዮጵያ ከዛ ያነሰ ህዝቦች ፈርሃ እግዚአብሔር ያደረበት ህግ ሳይኖር እንኳን ያለ ህግ ህግን አክብሮ የሚኖሩ ህዝቦች ናቸውና ይህንን ማድረግ አለብን የሚል እምነት ነው ያለኝ። መልካም ጊዜ፣ መልካም ሰዓት።